ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወመን ኢህተዳ ቢሁዳህ። ወአንዋዑ ልዒባዳ የሚለው ገባ እንዳልን ያው ምሳሌዎችን እያመጣ ነበረ ለነጥቦች ማስረጃዎችን። አንዋዑ ልዒባዳ ከአርካን ልእስላምና ከአርካን ኢማን ኢህሳንን ጨምሮ መነሻ ናቸው። ከዛ ቀጥሎ እነ ዱዓን፣ እነ ኸውፍና ረጃ፣ እነ ተወኩል፣ እነ ረግባና ረህባ፣ ኩሹዕና ኸሽያ፣ ኢናባና እስቲዓና፣ እስቲጋታ የሚሉትና ዘብሕ፣ ነዝር ወገይር ዛሊከ ሚን አንዋዕ ልዒባዳ። እነዚህ አላ ሩኡስ ልአቅላም ነጥቦች ናቸው። ለእያንዳንዳቸው ወደፊት አያት ማስረጃ ሊያመጣላቸው ነው። እና ከዛ ቀጥሎ በደሊል እንደገና እያንዳንዱን ለማስደገፍ ወደሊሉ ቀውሉ ተዓላ ወአነ ልመሳጅድ ሊላሂ ፈላ ተድዑ መዐ ላሂ አሐዳ፣ ዱዓ ኢባዳ ነው ለሚለው ምሳሌ ነው ይሄ ማለት ነው። ዱዓ ሁለት አይነት ትርጉም አለው። አንደኛ ቢማዕና ልዒባዳ ይመጣል ራሱ፣ ሁለተኛ ቢማዕና ሱአል ይመጣል። በሁለቱም ወጅሁ ኢባዳ ነው ማለት ነው። እና አነል መሳጅድ ሊላሂ የመስገጃ ቦታዎች ወይም የመስገጃ አካል ክፍሎች የአላህ ናቸውና ፈላ ተድዑ መዐ ላሂ አሐዳ፣ በእነዚህ አላህ በፈጠረላችሁ ቦታዎችና አካሎች ከአላህ ጋር ሌላን አትጥሩ የሚለው አያት እንደ ማስረጃ ይቆጠራል፣ ለሱአልም ይሁን ለጧዓ ማለት ነው። ከዛ ቀጥሎ ፈመን ሰረፈ ከሚለው ነው የምንነሳው፣ ለመያያዝ ያህል ነው። ፈደል።
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله. قال المصنف رحمه الله: فمن صرف منها شيئا لغير الله فهو مشرك كافر. والدليل قوله تعالى: ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وفي الحديث: الذين يستكبرون عن عبادتي سيدخلون جهنم داخرين. ودليل الخوف قوله تعالى: فلا تخافوهم وخافون إن كنتم مؤمنين. ودليل الرجاء قوله تعالى: فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
ጥሩ እሺ፣ ያው ሙናቀሻ እያደረግን ስለምንሄድ እና እንግዲህ ባለፈው ሰርድ ሲያደርግልን የኢባዳ አካሎች መጀመሪያ ሁሉም የሚያውቃቸውና የሚስማማባቸው አርካነል ኢማንና አርካነል ኢስላም ኢህሳንንም ጨምሮ ኢባዳ ለውስጥ ይገባሉ እና አሀሙል ኢባዳ ናቸው እንዳውም እነሱ ማለት ነው። ከዛ ቀጥሎ ብዙ ሰዎች እንደ ኢባዳ የማያዋቸውን ምሳሌዎች አመጣ። ለምሳሌ ማንኛውም ጃሂል ሰው ለአላህ እንደሚሰግድ ለገሌ ስገድለት ቢሉት ይቀፈዋል። መስገድ ለሌላ ነገር ስገድ ቢሉት ይከብደዋል። ማንኛውም ጃሂል እንኳን ቢሆን ማለት ነው። እንዴት ነው የሚለው? ለገሌ ጡም ብሎት አይቀበልም። እና ለገሌ ብለህ ሀጅ አድርግ ቢባል እንትና ምክንያቱም ኡመሃቱል ዒባዳ ናቸው እነዚህ ለአላህ እንጂ ለማንም እንደማይውሉ በዲሂ ሆኗል ማለት ነው። ገሃድ ሆኗል። ማንም ሰው ያወቀው ነገር ሆኗል። እነዚህን ከአላህ ውጭ ለሆነ እንደማይደረግ ሲያውቁ ብዙዎቹ ግን ከነዚህ የማይለዩትን ነገሮች ግን በቀላሉ ከአላህ ሌላ ላሉ የሚያውሉ አሉ። ለምን? ባለማወቅ ማለት ነው። እንግዲህ ሰዎች በተለምዶ ነው ብዙዎቹ የሚሄዱት ማለት ነው። ሶላት ከአላህ ሌላ ላለ ይሰገዳሉ ቢባል ማንም ሙስሊም ሰው ሀታ የማይሰግደው እንኳን ቢሆን ኧረ እኛ ሰምተን አናውቅም ነው የሚባለው ለገሌ ብለን እንስገድ ቢባል። የሌሎቹ ግን ነገሮች እነ ነዝር፣ እነ መሐላ፣ እነ እስቲዓና፣ እነ እስቲጋሳ የሚባሉት ግን አዲ ናቸው። ለሌላ ቢሰጡ ምንም አይቀፈውም ማለት ነው። እንኳን ያውቃል የተባለውም ሳይቀር። ለምን ሰዎች ብዙ ጊዜ ያው የለመዱት ነገር መጥፎውም መልካም ይመስላቸዋል፣ መልካሙም መጥፎ ይመስላቸዋል። ልማድ ሰውን ገዥ ነውና ማለት ነው። እና ፈመን ሶረፈ አለ አሁን ሁለቱንም እነዛ የታወቁትንም ሙተፈቅ ዐለይሂ የሆኑትንም እንደገና አከራካሪዎችንም በአንድ ተደረደረ በኋላ ምን አለ?
ፈመን ሶረፈ ሚንሃ ሸይአን ሊገይሪላህ፣ አሁን የጠቃቀስናቸውን እንትኖች ነጥቦች ከአርካን አልኢማንና ኢስላም ከኢህሳን ቀጥሎ እስተ ኸሽያ እስተ ኹሹዕ እስተ እስቲዓና ድረስ ያሉትን በሙሉ እንዳንድ አካል አድርጎ ታስቀመጣቸው በኋላ ፈመን ሶረፈ ሚንሃ ሚን هذه المذكورات ማለት ነው። አሁን ከዘከርናቸው ነጥቦች አንዷን እንኳን ቢሆን ሸይአን ሸውአን ዋሂደን ቀሊል እንኳን ብትሆን ማለት ነው፣ ሊገይሪላህ ከአላህ ሌላ ላለ ያዋለ ሰው ፈሆ ሙሽሪኩን ይሄ አጋሪ ይባላል። ለምን? የአላህ ብቻ ሀቅ የሆነችውን ነገር ለሌላ ቆርሶ ስለሰጠ ማለት ነው። ካፊርም ልትለው ትችላለህ። ለምን? ሊአነሁ ከፈረ ወህዳንየቲላሂ ቢዒባደቲህ፣ አላህን በብቸኝነት መመለክ ይገባል የሚለውን ክዶ እገሌም ሊመለክ ይገባል ስላለ ካፊርም ልትለው ትችላለህ፣ ሙሽሪክም ልትለው ትችላለህ። ሙሽሪክ የተባልከው የአላህ ሀቅ የሆነ ነገር ሌላ ጋር ስላካፈልከው ነው። ካፊር ያልከው ደግሞ የአላህን ሙሉ ሀቅ ለባለቤቱ መዋል ሲገባው ባዕዶል ሐቅን ስለካደው ለሌላ ለባዕድ ስለሰጠ ሁለቱንም ልትለው ትችላለህ ይላል ማለት ነው። እና ለዚህ አባባል ምን ማስረጃ አለህ? እንግዲህ አንድ ሰው ቢሰግድም ቢጾምም እነዛ አሁን የተጠቀሱትን ነገር ከአላህ ሌላ ላለ ካዋለ ሙሽሪክ ሊሆን ይችላል፣ ካፊርም ሊሆን ይችላል በሚባል ጊዜ ከባድ ነገር ነው፣ ያስደነግጣል ማለት ነው። ስለዚህ ማስረጃው ምንድነው? አሁን የተጠቀሱትን ነገሮች ከአላህ ሌላ ላለ ካዋለ አንድ ሰው ሙሽሪክ ወይም ካፊር ሊሆን ይችላል ስትል ማረጋገጫው ምንድነው ሊልህ ይችላል ማለት ነው። ማረጋገጫው እንግዲህ የተለያዩ አያቶች አሉና ከነዛ አንዳንዶቹን ነው የሚጠቅሰው። ወመን የድዑ መዐ አላህ፣ የመጀመሪያውን ነጥብ እንውሰድና መጀመሪያ ዱዓ የአላህ ሐቅ ብቻ ነው ብለናል። ከአላህ ሌላ ያለን እርዱኝ ድረሱልኝ እያለ የሚማጸን ሰው ካለ ያ ሰው ሙሽሪክ ሆኗል ወይም ካፊር ሆኗል ልትለው ትችላለህ። ለዚህም ማረጋገጫው ቀውሉሁ ተዓላ ወመን የድዑ መዐ አላህ፣ ከአላህ ጋራ የሚጣራ ኢላሃን አኸረ ሌላን አምላክ ይላል ማለት ነው። እንግዲህ አላህ የሁሉም አምላክ እንደመሆኑ ሁሉም ሊጠራው ይገባል። ግን ፍጡሮችን የተለያዩ መልአክ ሊሆን ይችላል፣ ነብይ ሊሆን ይችላል፣ ወልይ ሊሆን ይችላል። የፈለገውን ነገር ከአላህ ውጭ የሆነን ነገር አላህን እንደሚጠራ እርዳይ ድረስልኝ ብሎ የሚማጸን ካለ ከአላህ ሌላ ያለ አምላክ አዘጋጀ ማለት ነው። የአላህ ተፎካካሪ ፈጠረ ማለት ነው። ያን ካደረገ ላ ቡርሃነ ለሁ ቢህ፣ ያ እሱ በአጋሪነት የሚያመጣው ነገር የአላህ መብት ተካፋይ ለመሆኑ ተጨባጭ መረጃ የሌለው ሆኖ እያለ ልክ ማስረጃ እንደሌለው ማስረጃ የሌለውን ነገር ከአላህ ጋር ተካፋይና ተፎካካሪ አድርጎ የሚጣራ ፈኢነማ ሂሳቡሁ ዐንደ ረቢህ፣ ይህ ሰው ከባድ ስህተት ላይ ወድቋልና ምርመራው ጌታው ዘንድ ይጠብቀዋል። ለምንድነው የኔን ሐቅ ለሌሎች ለባዕዳን አሳልፈህ የሰጠኸው የሚለው ጥያቄ ጌታ ዘንድ ይጠብቀዋል አለ። ኢነሁ ላ ዩፍሊሑል ካፊሩን አለ። ቁም ነገሩ ባጭሩ ከሃዲዎች አይድኑም ይላል አላህ Subhanahu Wa Ta'ala። እነሆ የሚለው ዶሚረ ሸእን ይባላል። አይል አምረ ወሸእና። በዚህ ጉዳይ ላይ እንግዲህ አንድ ሰው አላህን ብቻ መጸለይ ሲገባው ሌላን እንደገና በተጨማሪ ሲጸልይ ከተገኘ የዚህ ሰውዬ ጉዳይ እንዴት ነው ታልክ፣ ይሄ ሰውዬ ኩፍር ውስጥ ወድቋል። ካፊር ከሆነ ደግሞ ላ ይፍሊሑል ካፊሩን፣ ካፊሮች ከአላህ ቁጣና ቅጣት አይድኑም የሚለው አያት ይመለከተዋል ማለት ነው። ስለዚህ እንግዲህ የአላህ ሐቅ የሆነን ነገር ለሌላ ከዋለ በቀጥታም ሆነ በተዘዋዋሪ ይሄ ሰውዬ ኩፍር ላይ መውደቁ የማይቀር ጉዳይ ነው። ሽርክ ላይ መውደቁ የማይቀር ጉዳይ ነው። ሽርክ ወይም ኩፍር ላይ ከወደቀ ደግሞ ምን ይሆናል? ፈላህን ያጣል። ፈላህ ማለት ምን ማለት ነው? የሚመኙትን ነገር አጥቶ የሚፈሩትን ነገር መቀበል ማለት ነው። እንግዲህ አንድ ሰው በተውሂድ ላይ ከሄደ በተውሂድ ላይ እስከ ህይወቱን እስከመራ ድረስ የመጨረሻ ግቡ ምንድነው የሚሆነው? ጀነትና ሪዶላህ ነው የሚሆነው። ጀነትን ማግኘትና የአላህን ውዴታ መጎናጸፍ ነው። ይህ ሽርክ ያደረገው ሰው ግን ምን ይሆናል? የአላህ ሐቅ የሆነችውን ለሌላ በመዋሉ ሰበብ የሚመኘውን ጀነት ያጣል ማለት ነው። እንደገና በዛ ተቃራኒ የጀሃነምን ቅጣት ይከናነባል ማለት ነው። ያኔ ምን ሆነ? ላ ይፍሊህ ማ ፈላሃ፣ አልቀናውም፣ አልተሳካለትም፣ ከሰረ ማለት ነው። ስለዚህ እንግዲህ ሽርኩ እገሌ እንደዚህ ካደረገ ሙሽሪክ ነው ወይም ካፊር ነው የሚለው ሁክም ከነ የተወሰደው ከዚህ አይነቱ አያት ነው። إنه لا يفلح الكافرون አለ። ምክንያቱም ሲያቁም ያመለክተውን አሁን ስለማን እየተናገረ ነው? ከአላህ ሌላ ያለን የሚጠሩ ሰዎች ብሎ ነው አያቱ የጀመረው። ከአላህ ሌላ ያለን የሚጠሩ ሰዎች ይሄ ጥሪያቸው ሽርክ ላይ ስለሚጥላቸው የአላህን ሐቅ ላልሆነው በመዋላቸው ሰበብ በኩፍር ተጠልፈዋል። ካፊር ከሆነ ደግሞ ይሄ ሰው አለቀለት ማለት ነው፣ ፈላህ የለውም፣ መዳኛ የለውም በማለት አስጠነቀቀና ደመደመው ማለት ነው። ይሄ እንግዲህ የመጀመሪያ ዱዓ ዒባዳ ናት ለምትለው ነጥብ የሚጠቀሰው አንዱ አያ ይሄ ነው። ሌሎችም አያቶች ሞልተዋል። ወፊል ሐዲስ፣ ወደ ሐዲሱ ስንመጣ ዱዓ እውነትም ዒባዳ ነው ወይ፣ ከአላህ ሌላ ላለ መዋል የለበትም ወይ የሚለውን የበለጠ ደግሞ ሐዲሱስ ምን ይላል ወደሚለው ስንመጣ አዱዓኡ ሙኹል ዒባዳ ይላሉ የአላህ ረሱል ዓለይሂ ሰላቱ ወሰላም። ዱዓ ማለት የዒባዳ ንጥረ ነገር ነው አሉ። ዒባዳ ዱዓ ዒባዳ ነው ከማለት አልፈው ሙኽ ነው አሉ ማለት ነው። ዒባዳ ማለት የጌታ አምልኮት የሚገለጥበት ተግባር ማለት ነው። ጌታህን የምታመልክባቸው ነገሮች እንግዲህ እነ ሶላት፣ እነ ጾም፣ እነ ዘካት፣ እነ ሐጅ ናቸው። ዱዓም እንደዛው ለአላህ ተዓቡድ የምታረግባቸው ተግባሮች አንዱ ነው ማለት ነው። ዱዓ ግን ተራ ነገር አይደለም፣ እንደማንኛውም ዒባዳ ሳይሆን ሙኹል ዒባዳ ነው አሉ። ሙኽ ማለት ንጥረ ነገሩ ማለት ነው። ንጥረ ነገር ማለት ምንድነው? አንድ ሰው ለምሳሌ ስጋ በምትበላ ጊዜ ቅልጥም ካገኘህ ቅልጥሙን ስትሰብረው በቅልጥሙ ውስጥ ንጥረ ነገር አለች፣ ቅቤ የመሰለች ነገር በጣም ጣፋጭ ናት አይደል? ያቺ ከስጋው ሁሉ የበለጠ ነው ጥፍጥናዋ፣ በጣም ሰው ይወዳታል ማለት ነው። ያቺ ናት ሙኽ ማለት። አሁን ንጥረ ነገሩ ማለት ነው። ዒባዳ ሌሎቹ እንደ ገለባ ናቸው ማለት ነው። ይህቺ ዱዓ የምትባለው ነገር ግን ተዒባዳም በጣም ልዩ ቦታ ያላት ልዩ ትርጉም ያላት ናት ማለትን ለማመልከት ማለት ነው። ስለዚህ ሙኽ እንግዲህ ማንኛውም ሰው የማያውቀው ሰው ይጥለዋል ስለማያውቀው ማለት ነው። የሚያውቁ ሰዎች ግን ተስጋው ሁሉ የሚመርጧት እሷን ነው። ለምን? በጣም ጣፋጭና አስደሳች ናትና ማለት ነው። ሙኹል ዒባዳ ነው ሲሉ ንጥረ ነገር ነው ብለው ገለጡት ማለት ነው። ዒባዳ ብቻ ተራ ዒባዳ ቢሆን ኑሮ እንደ ስጋው ሊሆን ነበር ማለት ነው። ይሄ ግን ከአጥንት ውስጥ የምትወጣው ንጥረ ነገር ተስጋው ሁሉ የምትመረጥና የምትጣፍጥ እንደሆነች የዒባዳም ዋና ንጥረ ነገሩ ዱዓ ነው አሉ። ለዚህ ዱዓ የማይገባበት ዒባዳ የለም፣ ቅመም ናት። ዒባዳ ተብሎ ዱዓ የሌለበት ነገር የለም። ሶላት ውስጥ አብዛኛው በዒባዳ ነው ያለው። ሶላቱ ውስጥ ራሱ ሰግድ ፋቲሃ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم የሚለው ዱዓ ነው ራሱ። መጨረሻም አሚን ትላለህ ማለት ነው። እንደገና ተህያ ተቀራ በኋላ የምታረገው ዱዓ ነው ማለት ነው። እስቲፍታህ ላይ የምታረገው ዱዓ ነው። በአጠቃላይ አብዛኛውን ክፍል የሚሸፍነው ዱዓ ነው ሶላት ውስጥ ያለው አካል ማለት ነው። ከዛ ቀጥሎ እንግዲህ ሩኩዕና ስጁድ ቅያም ሊመጣ ይችላል ማለት ነው። ዘካት ላይ ስትመጣ صل عليهم إن صلاتك سكن لهم ይላል። ዘካ የሚከፍሉን ሰዎች صل عليهم ማለት ادع لهم ይላቸዋል ነብዩ። ዱዓ አድርግላቸው ሰው ዋጅባቸውን ሊወጡ ዘካ የዋጀበባቸው ሰዎች አንጥተው ሂሳባቸውን በሚያስረክቡ ጊዜ ዱዓ አድርግላቸው እና ይሄ አላህን ሐቅ በአማና አምጥታችሁ በመስጠታችሁ አላህ ይቀበላችሁ፣ አላህ መልካም እንዳይስጣችሁ ብለህ ዱዓ አድርግላቸው ይላል። ዘካ ይዛመዳል ማለት ነው። በጾም ላይ ስትመጣ ኢዛ ሰአለከ ዒባዲ ልክ ረመዳንን በሚያወራበት ጊዜ ሱረቱል በቀራ ላይ ምን ይላል? ጾሙ ላይ ጣልቃ ግብቶ ኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ይልሃል። ሶላት ራሱ እንግዲህ ዘካትም ረመዳንም ሁሉም የተያያዙ ናቸው ማለት ነው። ሐጅ ላይ ስትመጣ ደግሞ አብዛኛው 90% ዱዓ ነው በሙሉ ማለት ነው። ጠዋፉ ብትለው፣ ሳዩ ብትለው፣ ውቁፈል አረፋ ብትለው፣ ሙዝደሊፋ፣ ሚና በሙሉ አጠቃላይ ሐጅ ከመነሻ እስከ መድረሻው ዱዓ ነው። በአጠቃላይ እንግዲህ ምንድነው አርካን الاسلام ውስጥ በሙሉ ያሉ ነጥቦች ኢባዳ እሱ ዱዓ የሌለባቸው ነገሮች የሉም ማለት ነው። ለምን? እሱ እንደ ቅመም ነው። እሱ ከሌለው ኢባዳ ኢባዳ ሊሆን አይችልም ማለት ነው። በመሆኑም አዱዓኡ ሙኹል ዒባዳ፣ ዱዓ ማለት የዒባዳ ንጥረ ነገር ነው በማለት ነው የገለጡት። አዱዓኡ ዒባዳ ነው ወይም ዒባዳ አንድ አካል ነው ማለት ሳይሆን የዒባዳ ዋና አስኳሉ ነው። አስኳል ማለት ለምሳሌ የእንቁላሏን ስትከፍታት ውስጧ ሌላ እንቁላል አለች እንክብል ማለት ነው። ሌላው ተላይ ያለው እንደ ቅርፍት ነው። ዋናይቱ ቢጫ ናት ውስጥ ያለችው፣ ያቺ በጣም ልዩ ጣዕም አላት። እንደዛ ናት አሉ ማለት ነው። ስለዚህ እንግዲህ ዒባዳ የሚባለው ነገር በአጠቃላይ የሁሉም ዒባዳዎች አካል ነው ዱዓ የሚባለው ነገር ማለት ነው። ይሄ ከሆነ እንግዲህ ዱዓ ለማን ነው የሚገባው ሲባል ለባለቤቱ ለአላህ። ተራው ዒባዳ ሶላቱ፣ ጾሙ፣ ዘካቱ ለአላህ ብቻ ከሆነ ዱዓማ ከሁሉም በላይ ሙኸል ዒባዳ ስለሆነ ለአላህ እንጂ ለማንም ጭራሽ አይሰጥም ማለት ነው። እና ዱዓ የሚያደርግ ሰው ደግሞ ሙወሂድ መሆኑን ያመለክታል ማለት ነው። ከውስጥ ኢማን የሌለው ሰው ዱዓ አያደርግም። ጌታ እንደሌለ የሚገምት ሰው ዱዓ ያደርጋል ተብሎ አይጠበቅም ማለት ነው። ለምን አንድ ሰው ያ ረቢ በሚልበት ጊዜ ጌታ እንዳለው አምኖ ነው ያ ረቢ የሚለው፣ የሌለ ነገር አያምንም። እንደገና እንደዚህ እንደዚህ ስጠኝ የሚለው ያ የሚጠይቀው ነገር ጌታ እንዳለው አውቆ ነው፣ አምኖበት ነው። እንደሚሰማውም አምኖበት ነው፣ እንደሚያዝንለትም አምኖበት ነው። እነዚህ ነገሮች ውስጡ ባይኖሩ ያ ረቢ እያለ እጁን አያቅለበልብም ማለት ነው። ስለዚህ እንግዲህ ዱዓ ተዒባዳው ሁሉ የተለየ ሁሉም ዒባዳ ውስጥ የሚገኝ ልዩ ቦታ ያለው ነገር ስለሆነ ሰዎች ደግሞ ብዙ ጊዜ የሚሳሳቱት በዚህ ነው። ዱዓ ላይ ነው ሩጦ ሽርክ የሚገቡት ማለት ነው። ለምን በእነሱ አስተሳሰብ እንግዲህ አንድ ትልቅ ሰው ነው የሚባለው አካባቢ በተለያዩ አልዋልታዎች ሰዎች እያጋነኑ ሲናገሩ እሳቸው ሁላችሁ ሁሉ ነገር በእጃቸው ሁሉ ነገር በደጃቸው እሳቸው የመረቁት ምሩቅ ነው የእሳቸው አድራ ተሄር ሀጃ ይወጣል እየተባለ ስለሚሰበክ ቀጥታ እንግዲህ ጌታ ቤት ሶላትህን ሰግደህ ያ ረብ ማለት እየቻልክ ስንት ሀገር ትሄዳለህ አንድ ዶሪህ ለመዘየር ማለት ነው። ያ እንዳንተው ፍጡር ነው። እንዳውም ከሱ ሞቶ ረግፎ የለም አጥሙ ተበታትኖ አፈር ተቀላቅሎ ያለው ሰውዬ አንተ እያለቀስክ ድረስልኝ እርዳኝ ትለዋለህ ማለት ነው። ይሄ ምን አይነት ገባእ ነው? ሞኝነት ነው ማለት ነው። ስለዚህ ዒባዳ የሚባለው ነገር ዱዓ ዋና አካሉ ነውና ዱዓ ለማንም መዋል የለባትም። በቀጥታ ረበል ዓለሚን ነው መጠየቅ ያለበት። እሱ ከጠየቀው እሱ ከማንም የበለጠ ይሰማሃል፣ ከማንም የበለጠ ያዝንልሃል፣ ከማንም የበለጠ ደግሞ ምላሽ መስጠት ይችላል። ፍጡር ግን ብትለምነው ወይ የለውም ወይ አይሰማህም ወይ ይለግምሃል። አንዱ ምናልባት ነው ከአላህ የሰጠህን እንዲያውም እሱ የሰጠህ መስሎ ለሱ ነዝር ትከፍላለህ ማለት ነው። ወደሊሉ ቀውሉሁ ተዓላ ወቃለ ረቡኩም ወድዑኒ ይላል። እንግዲህ ዒባዳ ከመሆኑ የተነሳ አላህ ዱዓን ልክ ሶሉ እያለ ሶላትን እንደሚያዝ ጾምን እንደሚያዝ ለጌታችሁ እኔን ለምኑ፣ በምትለምኑ ጊዜ አንድ ነገር ሲያስፈልጋችሁ ያ ረብ ብላችሁ እኔን ጥሩኝና ለምኑኝ ይላል። አስተጅብ ለኩም፣ ይህን በምትጣሩ ጊዜ ምላሹን እሰጣችኋለሁኝ እሰማችኋለሁ። እናንተ ባታውኝም የማይሰማ አይምሰላችሁና አንድ ጉዳይ ከተሰማችሁ የምትፈልጉት ነገር ካለ ወይም የምትፈሩት ነገር ካለ ጌታዬ እባክህ እንደዛ አድርግልኝ ብላችሁ መጠየቅ ያለባችሁ እኔን ነው። እኔን ስትጠይቁ እኔ ተገቢውን ምላሽ እሰጣለሁ ይልና ከሱ ውጭ ያለን የሚጠይቅ ምን እንደሚሆን ሁክሙ አያይዞ إن الذين يستكبرون عن عبادتي ይላል። እዚህ ላይ አሁን ሲያቃችን ዒባዳ ዱዓ ላይ ነው ያለነው እና መጀመሪያ ወቃ ረብኩም ادعوني ብሎ ከገባ በኋላ እኔን ጥሩኝና ለምኑኝ እና ምላሽ እሰጣቸዋለሁ ካለ በኋላ إن الذين يستكبرون عن عبادتي ማለት عن دعائي ማለት ነው። ዒባዳና ዱዓ አንድ ናቸው፣ ቃላቸው ይለዋወጣል እንጂ ማለት ነው። ስለዚህ እኔን ጌታውን በቀጥታ መጥራትና መለመን ሲገባ እኔን ከመለመን የሚኩራራ ካለ ቸል የሚል ማለት ነው። የአላህን ዒባዳ ናቀው ማለት ነው። ይህንን ካደረገ አንድ ሰው ሰይድኹሉነ ጀሃነመ ዳኺሪን፣ አላህን ተመዘመንና ተመጸለይ የሚኩራሩ ካሉ እነዚህ የአላህን ሐቅ የነፈጉ በመሆናቸው ጀሃነም ውስጥ ተዋራጅ ሆነው ይገባሉ በማለት ይዝታል ማለት ነው። ስለዚህ ዱዓ ዋጅብ ነው ዑሙመን ማለት ነው። እና ጌታ የመኖሩ ማረጋገጫ ስለሆነ፣ ስለዚህ ጌታን ዱዓ የማያረግ ሰው፣ ከጌታ ምንም ጦመዕ የሌለው ሰው፣ ተስፋ የሌለው ሰው ኢማን ሊኖረው አይችልም ማለት ነው። ለምን ጌታ አለኝ፣ ጌታ አላ ኩል ሸይን ቀዲር ነው፣ ሰሚዕ ነው፣ ረሂም ነው ቢል ኑሮ ጌታን ከመለመን ወደ ኋላ አይልም፣ ብዙ ጉዳይ ያለውና ማለት ነው። ያን ነገር የማይጠይቅ ከሆነ ኮራ ማለት ነው። ጌታ ሀጃ የለኝም እንደማለት ነው። ያ ከሆነ ደግሞ አመፀኛ ከሆነ አመፀኛን ደግሞ ቅጣት ይጠብቀዋልና ሰይድኹሉነ ጀሃነመ ዳኺሪን፣ እንዲህ አይነት አመፀኞችና ትዕቢተኞች ተዋራጆች ሆነው ጀሃነም እንደሚገቡ ነው በማለት ያስጠነቅቃል ማለት ነው። ስለዚህ ዱዓ መሆኑ ከተረጋገጠ መጠየቅ ያለበት ባለቤቱ እሱ ብቻ ነው። ከሱ ሌላ ያለንም ዱዓ ማድረግ መለመንህ ወንጀል ነው። እሱንም አለምንም ብለህ ደግሞ መለገምህም ወንጀል ነው ማለት ነው። መጠየቅ ያለብህ ባለቤቱን እሱም ብቻ ነው። ከሱ ሌላ ያሉት ግን ፍጡሮች ናቸውና እንዳንተው ይህንን መብት ልሰጣቸው አይገባም። ይህን መብት ከሰጣቸው ያለ መብታቸው የአላህን ሐቅ ቆርሰህ ስለሆነ ለነሱ የሰጠው የሰይድኹሉነ ጀሃነም የሚለው ይመለከታል ማለት ነው። አዘን አላህ فلا تدعوا مع الله أحدا وبقوله ومن يدعو مع الله إلها آخر لا برهان له። እንግዲህ فلا تدعوا مع الله أحدا የሚለው ተመሳሳይ አያቶችን በዱዓ ዙሪያ የሚሽከረከሩትን አያቶችን ነው አሁን እየጠቀሰልን ያለው ማለት ነው። እነዚህ እንግዲህ ዱዓ የምትለውን ነጥብ መጀመሪያ ዒባዳ ለመሆኗ ለማረጋገጥ የመጡ አያቶች ናቸው። ዒባዳ ከሆነች ደግሞ ዒባዳ የሆነ ነገር ከአላህ ሌላ መዋል አለበት ወይ? መዋል የለበትም። ከሆነ ለአላህ ብቻ ነው መዋል ያለበት። እኔ አላህንም አልጠይቅም ካለሳ ካፊር ይሆናል ማለት ነው። ለምን ጌታ አይሰማኝም ወይ የለም ማለቱ ነውና። ስለዚህ አለ ብለህ በመሰረቱ ሌላ ተጨመርክበት ሽርክ ይሆናል ማለት ነው። ያ መብቱን ደግሞ ለሱ ብቻ መስጠት ሲገባ ሳሰጠው ከቀረ ደግሞ ኩፍር ይሆናል ማለት ነው። ከሁለቱም አልዳነም። ስለዚህ ከሁለቱም ለመዳን ምን ያስፈልጋል? አንደኛ ዱዓ ማድረግ አለብህ። ማንን? አላህን ብቻ ሌላ ሳትጨምር ማለት ነው። ስለዚህ አላህን ብቻ በመለመንህ ሐቁን ስለሰጠኸው የዛ ጊዜ ሙወሂድ ትሆናለህ። ሌላን ባለመጨመርህ ደግሞ ተሽርክ ትጸዳለህ ማለት ነው። هذا شروع من المؤلف رحمه الله تعالى في أدلة أنواع العبادة። ቀደም ሲል በቅደም ተከተል የደረደራቸውን ዒባዳዎች በማስረጃ እየተነተነ ለማቅረብ መጀመሩ ነው። አሁን ዒባዳ በሚለው ቃል ጀመረ ማለት ነው። التي ذكرها في قوله وأنواع العبادة التي أمر الله بها مثل الإسلام والإيمان والإحسان ومنه الدعاء አለና የመጀመሪያዎቹ ምንም ዝርዝር አያስፈልጋቸውም ዒባዳ መሆናቸው የታወቁ ስለሆነ ማለት ነው። ዱዓን ግን ሰዎች ብዙ ጊዜ እንደ ዒባዳ አያዩትም። ስለዚህ በቀላሉ ለሆነ ላልሆነው ዱዓ ደይ ሲጠኑ ሲለምኑ ሲማጸኑ ይገኛሉ በተለያየ ቦታ ሀጃ ያላቸው ሰዎች። ይሄ ነገር እኮ የአላህ ሐቅ ነው፣ ከአላህ ሌላ ላለ ለማንም መዋል የለብህም ለማለት እነዚህን አያቶች ጠቀሰ በዱዓ ዙሪያ ማለት ነው። فبدأ رحمه الله بذكر الأدلة على الدعاء እና ዱዓ የዒባዳ አካል መሆኑን ለማረጋገጥ በሱ ዙሪያ የመጡትን አያቶች ጠቃቀሰ። ወሰየእቲ ኢንሻአላህ ተፍሲሉ አዲለተ الإسلام والإيمان والإحسان። ወደፊት أركان الإيمان أركان الإسلام أركان الإحسان ዒባዳ ለመሆናቸው የሚያረጋግጡ ማስረጃዎች ይመጣሉ ማለት ነው። واستدل المؤلف رحمه الله بما يروى عن النبي صلى الله عليه وسلم أنه قال الدعاء مخ العبادة በሚለውም ሐዲስ እንደገና ተጨማሪ አደረገ ማለት ነው። واستدل كذلك بقوله وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين فدلت الآية الكريمة እና ይህች እንግዲህ አያ አንቀጽ على أن الدعاء من العبادة ዱዓ የሚባለው ነገር በጥቅሉ የዒባዳ አካል ነው። ولولا ذلك ይሄ ባይሆንማ ኑሮ ما صح أن يقال إن الذين يستكبرون عن عبادتي። ለምን መጀመሪያ ዱዓ ብሎ ነውና አያቱ የገባው። إن الذين يستكبرون عن عبادتي ማለት عن دعائي ለማለት ነው የተፈሰረው እዚህ ላይ ማለት ነው።
ፈመን ደዓ ገይረ አላህ ዐዘ ወጀለ ቢሸይእን ላ የቅዲሩ ዐለይሂ ኢለላህ። ስለዚህ አላህ እንጂ ሌላ ሊያደርገው የማይችለውን ጉዳይ እሱ የሚችል መስሎት እገሌን ብሎ ተጠራ፣ ፈሁወ ሙሽሪኩን ካፊር። ይህን ያደረገው ሰውዬ የአላህን ሐቅ ለሌላ በማዋሉ ሙሽሪክ ይባላል፣ ካፊርም ይባላል። አላህም በመሰረቱ የሚያቅና የሚቀበል ከሆነ ሙሽሪክ ይባላል። ለምን? ለአላህ ብቻ መሆን ያለበትን ለሌላ ስላካፈለ ማለት ነው። አላህን ጭርሱን ረስቶ በቀጥታ ከሌላ ከሆነ የፈለገው ካፊር ይባላል። ለምን? ባለቤቱን ጭራሽ ረስቶ ማን መጠየቅ እንዳለበት የማይገባው ነውና የጠየቀው ማለት ነው። ሰዋውን ካነ المدعو حيا أو ميتا እና ያ ዱዓ የሚደረገው አካል በህይወት ቢኖርም ቢሞትም የማይችለውን ነገር ከሆነ የተጠየቀው ያው ሽርክ ውስጥ መውደቅ አይቀርም ማለት ነው። እና ማላ የቅዲሩ ዐለይሂ የሚለው በቀደም የጠቀስኩትን የሁለት አይነት አባባል ሲጠቅስልን ነው ማለት ነው። እንግዲህ እነዚህ ዒባዳ የሚባሉ ነገሮች እነ ዱዓ፣ እነ እስቲዓና፣ እነ እስቲጋሳ፣ እነ ኸውፍ፣ እነ ረጃ፣ እነ ኸሽያ የሚባሉ ነገሮች ለፍጡርም የሚውሉበት ጊዜ አለ፣ ለፈጣሪም የሚውሉበት ጊዜ አለ። ምን ሲሆን ነው ሽርክ የሚሆነው፣ ምን ሲሆን ነው ሽርክ የማይሆነው የሚለውን መጠቆሙ ነው ማላ የቅዲሩ ዐለይሂ የሚለው ማለት ነው። እና ፍጡሮች በፍጡርነታቸው ሊያረጉት የማይችሉትን ነገር ከነሱ ከጠየቅናቸው በቀጥታ እነሱን አምላክ አደረግናቸው ማለት ነው። ግን ማድረግ የሚችሉትን ነገር ከሆነሳ የምንጠይቀው ይቻላል፣ ሌሎች ማስረጃዎች አሉና ማለት ነው። ለምሳሌ አንድ ሰው የችን ጣውላ ለማንሳት ብፈልግ እኔ አሁን ብቻዬን ትከብደኛለች፣ አልችልም። ግን አንድ ሁለት ልጆች ንቶሎና ብዬ አራቶቹ እዚህና እዚህ ይዙ እናንሳት ብል ማንሳት እንችላለን አይደል? ይሄ የምችሉትን ነገር ነው የጠየቅኩት ማለት ነው። ስለዚህ ንቶሎ ይሄንን ጠረጴዛ አናሱኝ ብዬ እናንተን መጥራት ይሄ ሽርክ አያመጣብኝም ማለት ነው። ለምን ሰዎች በተፈጥሮ አቅማቸው ሊያደርጉት የሚችሉን ነገር ነው የጠየቅኳቸው ማለት ነው። በዚህ ፈንታ ግን አንዱን ሰው አንተ ወልይ ነህና ይህን ቤት እንዳለ ይዘህን መካ ውሰደን ወልይ ነዎት ሰው አይቸግረዎት ብዬ ብጠይቅ እንደዚህ የሚጠይቁ አሉ እኮ፣ ምንም የሚቸግራቸው ነገር የለም ብሎ ማለት ነው። እንዳይረቡላን መስጂዱን እንዳለ የቃሙ ይዞ ሐጅ እንሄዳለን የሚሉ ሰዎች አሉ፣ ጀዝበው ማለት ነው። የዛ አይነቱ ነው እንግዲህ የማይሆነውን ነገር አላህ እንጂ አላህ ቢፈልግ ያደርጋል ያን ነገር፣ ግን ፍጡር አይችልም ያን ነገር። ሰዎች ግን የሚችል መስሏቸው ታቅሙ በላይ የሆነውን ነገር ይጭኑታል ማለት ነው። ያንን ያደርግልናል እያሉ ማለት ነው። በልጅነታችን እኛም ነበርንበት በዛ ነገር ማለት ነው። ቁርአን ስንቀራ ስንመረቅን ወንዝ ላይ ቁጭ ብለን ወርቅ አውጣ እንትን ተስፋ ነው። ሱብሃንአላህ። ይሄ እንግዲህ የማይቻል ነገር ነው። ለምሳሌ አንድ ሰው አንተ በኪስ ፍራንክ አለ፣ ቁርስ መብለያ የለኝም እኔ ርቦኛል፣ ስለዚህ እባክህ ቁርስ አልበላሁም አቡ አብደላህ እስቲ 5 ሪያል አምጣ ብለው ይችላል ሊሰጠኝ ማለት ነው። ግን እኔ በቃ በዛሬው ዕለት ሀብታም መሆን እፈልጋለሁኝ 5 ሚሊዮን አምጣ ብዬ ብጠይቀው ይሰጠኛል አንድ ሰው? 5 ሚሊዮን ወልዩ ጋር ሄጄ ሰው አይቸግረውትም ይመስላቸዋል እኮ ሁሉ ነገር ይችላሉ፣ የማይችሉት ነገር የለም ብሎ እኮ የሚነገራቸው። ስለዚህ ይሄን ያህል አምጣ ይላል። የማይቻለውን ነገር ለራሱ እንኳን ሊያደርገው የማይችለውን ላንተ ያደርግልኛል ብለህ ትጠይቃለህ ማለት ነው። ያን ነገር ምን ማድረግህ ነው? ተፍጡርነት አወጣኸው ማለት ነው። እነላህ አላ ኩሊ ሸይን ቀዲር የሚለውን ስልጣን ሰጠኸው ማለት ነው። ሁሉን ነገር የሚችለው አላህ ነው። ፍጡር ግን ሁሉን ነገር ሳይሆን ትንሽ ነገር ነው የሚችለው። ያቺ የሚችላትን ነገር ከሆነ የጠየቀው ጌታ ሰጥቶታልና ባለችው አቅሙ ይተባበርሃል፣ ችግር የለም። ወተዓወኑ ዐለል ቢር ወተቅዋ ይላል እሱ ራሱ። ወተሰደቁ ወአንፊቁ ፊ ሰቢልላህ እያለ ነው። የሚችሉትን ነገር የማይችሉትን ነገር ግን ስትሰጥ መጀመሪያ ስልጣናቸውን ከበላይ ከአቅማቸው በላይ ያደረግከው። ስለዚህ አላህና እነሱ በምን ይለያሉ? አላህ ሁሉ ነገር ይችላል ብለናል። ፍጡር ግን ሁሉን ነገር አይችልም፣ ትንሽ ነገር ነው የሚችለው የሚለውን ሚዛን ለቀህ ልክ የእሱን ስልጣን ሰጠኸው ማለት ነው። ይሄ ነው ችግሩ። እንግዲህ እስቲዓና በምትልበት ጊዜ ፍጡር እስቲዓና ሊያደርግ የሚችልበት አለ፣ የማይችልበት ነገር አለ። እስቲጋሳም በምትልበት ጊዜ እንደዛው ማለት ኸሽያም ላይ ስንመጣ እንደዛው ነው። አንድ ሰው አንድ ታጣቂ ጠመንጃ አቀባብሎ መጥቶ እንደዚህ አሁን ልገልህ ነው ምናምን አትፍራ ቢሉ አልፈራም ትላለህ ለመዋሸት ካልሆነ በስተቀር። አሁን ልገልህ ነው፣ አሁን 5,000 ብር ታላመጣ በቃ ልሳበው እያለህ ልብህ ድርድር አይልም፣ ትፈራለህ። ይሄ ግድ ማለት ነው። ግን ይሄ ይችላላ። አሁን በታጠቀው መሳሪያ መተኮስ ይችላል። የሚችለውን ነገር ነው፣ ተጨባጭ ነገር ነው። ገይብ ወህም ነገር ነው ችግሩ። ግን አንድ ሰውዬ ወልይ ነውና ይሄ ሰውዬ እንደዚህ እንኳን ታየኸው ይቀጥፍሃል፣ አደብ አድርግ፣ ተጠንቀቅ ይልሃል፣ ምንም ሳታጠፋ ማለት ነው። በአንድ አካባቢ ስንሄድ ቀስ ብላችሁ ስትሄዱ መሬቱን ደብደብ አታድርጉ፣ የወልይ ቦታ እኮ ነው። በቀብሩ አጠገብ ስትሄድ እንደ ልብ መራመድ አትችልም። አዎ ቦታው ራሱ ይጣልሃል ይባላል። ያ እንግዲህ በአላህ ደረጃ ነው። ኸሽያም እንደዛ የሚደረገው አላህ ነው። ፍጡር ፍጡር ነው። አንተ ራስህ አብረህ እንድትኖር ነው የፈጠረ። እሱ ማን ያን ያህል እንደዛ እንትን ብሎ አንተ እንደርኩሱ ነህ፣ በእሱ አጠገብ አትለፍ፣ አትናገር የሚባልበት ምክንያት ምንድነው ያለው? ታቅሙ በላይ አትስጠው፣ የሌለ ነገር አታሸክመው። ባለችው መጠን ግን መከባበር ያለ ነገር ነው ማለት ነው፣ በአቅሙ መጠን። ስለዚህ የምትፈልገውን ነገር በሚችለው መጠን ቢረዳህ ብትጠይቀው ችግር የለውም። የምትፈራውንም ነገር በዛች ባለው አቅሙ ሊጎዳህ ስለሚችል ብትጠነቀቅ ችግር የለውም። ግን ዝም ብለህ ያለ ገደብ እንደ ፈጣሪ ሁሉን ነገር ያደርጋል ብሎ ማሰብ ይሄ የአላህን ስልጣን ለሱ አሳልፎ መስጠት ስለሚሆን በዚህ ደረጃ ነው መለየት ያለበት። ስለዚህ ፊማ የቅዲሩ ዐለይህ ያ የሚጠየቀው ነገር ፍጡሩ በቀጥታ በተጨባጭ በተፈጥሮ ወልይ ሆነ አልሆነ ሰው በመሆኑ ብቻ ሊያረገው የሚችለውን ነገር ብትጠይቀው ችግር የለውም። ትልቅም ሰው ሆነ ትንሽም ሰው ሆነ ማለት ነው። ግን የተወሰነ ክብር ሰጥተኸው አጋነኸው ኮፍሰኸው እሱ እኮ ሁሉን ነገር ማድረግ ይችላል። ለምሳሌ ሰው ሞት የማይፈራ ሰው የለም። እያንዳንዱ ሰው ሞት አለው እያልክ ትሰጋለህ። ሞት ባስታወስክ ቁጥር ምን ጊዜ በቃ እድሜ ደርሶ ይሆን ልሞት ይሆን ልጆች ማን ያሳድግ ትጨነቃለህ ማለት ነው። ያን ነገር እባክዎ አብዶዬ እንደው እድሜን አስረዝሙልኝ ብትል ይሆናል። አብዶዬ ለራሳቸው ሙተዋል እኮ አይደል እንዴ? ይቺ ስልጣን ብትኖራቸው መች ሞቱ ነበር? ለራሳቸው አረጓትም ነበር። በሶዳም ጊዜ ባግዳድ እየተደበደበ ባይረቡላን ሀገራችን ጫት ገባ አብዶዬ ድረስልን ይላሉ። አረ እናንተ አብዶዬ እኮ ፈንጂ እየወረደበት ነው ዶሬ ሆነ። ወላሂ እውነቱን እኮ ነው። በፊልም አሳየ። ዶሬውን እንዳለ እንትን ሚሳኤል መጥቶ ፍርክስክስ አድርጎ ሲጥለው እየታየ በቴሌቪዥን አብዶዬ እዚህ ድረስልኝ ይላል ጫት ቃሚው። የራሱን ዶሬም አልተከላከለም እንኳን አንተ ሊደርስልህ ማለት ነው። ሰዎች እንግዲህ በወህም በመሰለኝ ዝም ብለው ነው የሚሄዱት ማለት ነው። ይሄን ምንድነው ያንተን ያሏቸው አሳዳጊ የጎዳው እንደሚባለው የነገሯቸው ሰዎች ናቸው። እንደዚህ ያረጋል እኮ እንደዚህ ያረጋል የሌለ ጆክ ሁሉ ይግተዋል ጭንቅላቱን። ከዛ በኋላ የተባለው ነገር እውነት ይመስለዋል። በቃ ሁሉን ነገር ሰማዩን ያቆመው እሱ ነው፣ ምድሩንም የደለደለልን እሱ ነው፣ እሱ ካላኖረን አኖረም፣ አብዳሎቹ አቅጧቦቹ ምናምን ይላል። ያው የዛ አይነት አስተሳሰብ ሲሆን ነው። ጠቢዒ በሆነ መልኩ ግን ማንኛውም ሰው ትልቅ ነገር ሳይሆን ትንሽም ነገር ይፈራል። ጥጫዋን እንኳን ጆሮህ ብትገባ እኮ ታሳብድሃለች፣ እሷንም ትፈራታለች ጆሮህ እንዳትገባ ማለት ነው። ትልም እንኳን ትነክሳለች። የተወሰነችው ጥቅቅሏ ነገር ሁሉ እንፈራታለን። ያ ምንድነው በተጨባጭ ልታረግ የምታደርስ የምትችለው ጉዳይ ስላለ ያ ነገር እንዳይደርስብን ብንፈራ ታላህ ሌላ ለምን ፈራህ አይባልም ማለት ነው። ግን አንድን ነገር አጋና አጋና ያለ ገደብ በቃ እሳቸው ያጠፉሃል፣ እሳቸው እንዲያረጉሃል ምናምን የሚባለው ነገር ይሄ የፍጡር ስልጣን አይደለም። በዚህ ደረጃ ነው መለየት ያለብን ማለት ነው። እና ፈላ ተኻፉ ወደሊሉል ኸውፊ ፍርሃትን እንግዲህ በተመለከተ አላህ Subhanahu Wa Ta'ala ቀውሉ ምን ይላል? ፈላ ተኻፉም ፍጡሮችን ሲያቁን ያው ቆርጦ ነው የወሰደው። ስለ ሙሽሪኮቹ ስለ አዳው እስላም እያወራ ቆይቶ በማጠቃለያው ላይ ጥላቶቻችሁ እኛ እናጠቃችኋለን እንዘምትባችኋለን እያሉ ቢዝቱባችሁም አትፍሯቸዋል። ወኻፉኒ እኔን ፍሩ ኢን ኩንቱም ሙእሚኒን አማኞች ከሆናችሁ። ያው እንግዲህ ምንድነው አሁን እነዚህ ሰዎች ሰው ጥላቱን የፈለገው ኢማን ይኑረው አይኑረም ጥላት እስካለ ድረስ ታጣቂ እስከሆነ ድረስ ሊያጠቃ ይችላል። ግን እነሱን አትፍሯቸው እኔም ብቻ ፍሩ አለ አላህ Subhanahu Wa Ta'ala። እነሱን የዛቱትን ሁሉ ይፈጽማሉ ብላችሁ አታስቡ ማለት ነው። የተወሰነ ነገር አላህ የቀደረውን ሊያደርስ ይችላል፣ ግን የሚመኘውንና የሚያስበውን ሁሉ ሊያረገው አይችልም። አላህ ተጠበቀህ ምንም ላያረግ ይችላል፣ አክስ ይሆናል ማለት ነው። كم من فئة قليلة غلبت فئة كثيرة بإذن الله ይላል። ጥቂትና ደካማ የሆኑ ሰዎች እኔ ነኝ ኃያሉ እያለ የሚደነፋው ጥጋበኛ ያስተነፈሱ ስንት ናቸው ይላል በታሪክ። ትልልቅ ጀግናዎች በአለም እዚህ በማይባሉ ሰዎች ናቸው የሚያጠፏቸው። ስለዚህ ሁሉን ነገር ማድረግ የሚችለው አላህ። እሱ ካለ በጣም ትንሿን ነገር ይሰልጥብሃል፣ ሊያጠፋህ ይችላል። እሱ ካላለ ደግሞ ዓለም በሙሉ ቢንጫጫ ምንም ሊያረግህ አይችልም ማለት ነው። ወደሊሉ ረጃ፣ ረጃም ላይ ስንመጣ እንደዛው ነው። እንደ ቀውሉ ተዓላ ፈመን ካነ የርጁ ሊቃ ረቢህ፣ ጌታው ጋራ ለመገናኘት ተስፋ የሚያደርግ ሰው ይላል የውመል ቂያማ መልካም ሰርቼ በመልካም ስራዬን ወረታዬን ለመቀበል ጌታዬ ጋር አገናኛለሁ ብለህ የምትናፍቅ ከሆነ ፈሊያዕመል ዐመለን ሷሊሃ፣ ለዛ ውጤት ለመብቃት አሁን በህይወት እያለ መልካም ስራ፣ ዝም ብሎ ምኞት ብቻ አይሆንም፣ ስራ ሳሰራ ማለት ነው። ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ፣ እና ይሄን መልካም ስራ በምትሰራበት ጊዜ ጌታህን እየተገዛህ ነው። ይሄንን የጌታህን የምትገዛበትን አመለን ሷሊህ ሌላ ስሜት እንዳይጨምርበት በሽርክ እንዳትበርዘው ይላል ማለት ነው። ማንኛውም ሶላትም ትሁን ጾምም ትሁን ዘካትም ትሁን ሶደቃትም ዚክርም የፈለገው ሁን አመለን ሷሊህ ነው። ይሄን አመለን ሷሊህ ለአላህ ብቻ ብለህ ስራው እንጂ ወላ ዩሽሪክ ቢዒባደቲ ረቢህ አሐዳ፣ በጌታ አምልኮ መገለጫዎች ሌላን ነገር እንዳታጋራ ይልሃል ማለት ነው። የምትሰራውን ስራ ለአላህ ብለህ ከሰራህ እሱ ያው ምንዳህን አዘጋጅቶልሃል ይሰጥሃል። የምትሰራውን ስራ ግን በአንድ በኩል ለአላህ በሌላ በኩል ደግሞ ለሌላ ብለህ ታልክ የጋራ ሆነ ማለት ነው። የጋራ ኢባዳ ከሆነ አላህ የጋራ ኢባዳን ስለማይፈልግ ውድቅ ያደርገዋል። መን አሚለ አመለን ወአሽረከ ፊ ገይሪ ተረክቱ ወሽርከ ባለው መሰረት የጋራን ኢባዳ ስለማይወስደው ውጤቱ አታገኝም ማለት ነው። እንዳውም በሽርኩ ትወነጀላለህ። እነዚህ ሁሉ ንሱሶች እንግዲህ የአላህ ሁቁቆች የሆኑትን ነገሮች በቀጥታ ለሱ ለባለቤቱ ማዋል አለብን። ሌላ ከጨመርንበት ግን ፈርለቆ ሄደ፣ ከባለቤቱ ስቶ ወደማይገባው ባዕድ ስለተረማመደ ያኔ ዋጋ ቢስ ይሆናል። እንደገና በሽርክ ደረጃ ሆኖ ያስጠይቃል ማለት ነው። ወደሊሉ ተወኩል ቀውሉሁ ተዓላ፣ የተወኩል ማስረጃ ወዐለላሂ ፈተወከሉ። ይሄ ጃር መጅሩሩ ዐለላህ የሚለው መቅደሙ ሐስር የሚባለውን ነገር ያመለክታል። ወዐለላሂ ላ ገይሪሂ ማለት ነው። በአላህ ላይ ብቻ በማንም ሳይሆን ፈተወከሉ ተመኩ። መመካት ካለባችሁ አልዓዚዝ አልቀዲር በሆነው በአላህ ላይ ብቻ ነው መመካት ያለባችሁ። በፍጡር አትመኩ። ፍጡሮች ምናልባት ብትመኩባቸው እናንተ የማይችሉትን ነገር ያደርጉልኛል ብላችሁ ሊሆን ይችላልና አይሳካም። በአላህ ላይ የተመካ ግን አያጠራጥርም። አላህ አቅሙም አለው ርህራሄውም አለው ማረግም ይችላልና ማለት ነው። ስለዚህ አማኞች ከሆናችሁ በአላህ ብቻ መመካት አለባችሁ። ከአላህ ሌላ ባለ የተመካክን በደካማ ነው የተመካው። ደካማ ለደካማ ቢደጋገፍ ደግሞ ተያይዞ መውደቅ ነው የሚሆነው ማለት ነው። ወቃለ ወመን የተወከል ዐለ አላህ፣ በአላህ ላይ ብቻ የሚመካ ፈሁወ ሐስቡህ ፈሁወ ካፊህ፣ አላህ በቂው ነው። ሌላ ምንም ረዳት ተባባሪ አያስፈልግም። አላህንና ሸሆችን ይዤ አትበል ማለት ነው። ሺ ከሆነ አላህ ብቻውን አይበቃም ማለት ስለሚሆን ወዐለ ላህ ፈተወከሉ፣ በአላህ ላይ ብቻ ተመኩ። ወመን የተወከል ዐለ ላህ ፈሁወ ሐስቡህ ፈሁወ ካፊህ፣ አላህ በቂ ነው። ሌላ ለምን ትጨምርበታለህ? ገሌና ገሌን የሚባል ነገር የለም። እና ለዚህ ነው ነብዩ አለይሂ ሰላቱ ወሰላም አጀአልተኒ ሊላሂ ንደን ያሉት ማለት ነው። ያ ረሱላህ ቀድ ወቃ ما ቀደረ አላሁ ወማ ቁልት አላቸው። አጀአልተኒ ሊላሂ ርደን ቁል ማሻ አላህ ማ ሽእተ ወሻ ማሻ አላህ ወሻ ረሱል ሲል እንዴ የአላህ ጓደኛ ደረከኝ እንዳሉ በሳቸው ደረጃ እንኳን ቁል ማሻ አላህ ወህደሁ ላ ሸሪከ ለህ፣ ብቻውን አላህ ያለው ብቻ ይወሰናል። አላህ ከወሰነ ሌላ ተባባሪ አያስፈልግም። ሌሎች ለራሳቸው እንዳንተ ፍጡር ናቸው፣ ደካሞች ናቸው። አንተ ዘንዳ ትልቅ ቢመስሉህም ዙሮ ዙሮ አላህ ጋር መፎካከርና መደራደር የሚችሉ አይደሉም ማለት ነው። እና እንደዚህ ሁሉ እንግዲህ የዒባዳ አካል ናቸውና የዒባዳ አካል ከሆኑ ለባለቤታቸው ለማዕቡድ አልወሂድ መዋል አለባቸው ነው። ወዲሉ ረግባ ረግባ የሚባለው ደግሞ ማስረጃው ምንድነው ብትል ረህባም እንደዛው አንድ አያት ላይ ተጠቅሰዋልና ሁለቱም ኹሹዕም በማዕናው ተመሳሳይ ነውና የነዚህ የሶስቶቹ መረጃ ቀውሉሁ ተዓላ ኢነሁም ካኑ ዩሳሪዑነ ፊል ኸይራት ያለ ሱረቱል አንቢያ ላይ በርካታ ነብያቶችን በመደዳው ባጭር ባጭር ታሪካቸውን ጠቀሰና ሲያጠቃልል ምን አለ? እነዚህ ሁሉ ታላላቅ ነብያቶች አለ መጨረሻ ላይ እነሁም የሚለው ሃኡላይ الانبياء المذكورون في هذه السورة እዚህ ሱራ ውስጥ አሁን የተጠቀሱላችሁ ሰዎች ይላል አላህ ካኑ ዩሳሪዑነ ፊል ኸይራት አላህ በወደደው መልካም ስራ ላይ ይሽቀዳደሙ ነበር፣ በአመለን ሷሊህ ላይ ንቁ ተሳትፎ ያደርጉ ነበር አለ። ካለ በኋላ ወየዲዑነና ረገበ ወረሃባ እኛን ደግሞ ይጸልዩ ነበር፣ ጌታቸውን ይለምኑ ነበር። ረገበን ማለት ጸጋውን በመናፈቅና በመጓጓት የሚፈልጉትን ኒዕማ አላህ እንዲለግሳቸው ወደ አላህ ብቻ ተስፋቸውን አጠንክረው ይማጸኑ ነበር። ወረሃበን ማለት ደግሞ ራሂቢነ ሚን ዒቃቢላሂ ወዐዛቢህ ከአላህ ቁጣና ቅጣት ደግሞ ፈርተው የአላህን ቁጣ በመፍራት ተቁጣ አድነን አዑዙ ቢላሂ ሚን ዐዛቢከ ወገደቢከ ይሉ ነበር። የአላህን ኒዕማ ደግሞ አላሁመ እርዙቅና ሚን ኒዓሚከ ይሉ ነበር። እና ጸጋችንን በመከጀልና ቅጣታችንና ቁጣችንን በመፍራት ተንሰፍስፈው ይለምኑና ይገዙን ነበር ይላል። ወካኑ ለና ኻሺዒን እና እነዚህ ሁሉ ነብያቶች እኛን በእጅጉ ፈሪዎች ነበሩ በማለት አንድ አያት ላይ ሶስቱን ነጥቦች በአንድ አያት መልስ ሰጣቸው ማለት ነው። ረህባ ዒባዳ መሆኑን፣ ረግባም ዒባዳ መሆኑን፣ ኹሹዕም ዒባዳ መሆኑን ይህ አያት ያረጋግጥልናል ማለት ነው። ለምን እነዛ ሁሉ አንቢያዎች ረግባቸውም በአላህ ላይ ብቻ ነበር፣ ረህባቸውም ከአላህ ብቻ ነበረ፣ ኹሹዓቸውም ከአላህ ብቻ ነበረ በማለት አንድ ያመሰከረ ማለት ነው። ወደሊሉል ኸሽያ፣ ኸሽያ የሚባለው ደግሞ እንዲሁ በልቡ በጣም መጨነቅ መሸበር ማለት ነው። ይሄ ፈላ ተኽሸውሁም ወኽሸውኒ ይላል። አዳውል ኢስላም በሚዝቱና በሚያስፈራሯችሁ ጊዜ በቃ ሊያጠፉን ነው ብላችሁ አትንሸቅሸቁ፣ አትጨነቁላቸው፣ እኔን ፍሩ፣ ይልቁንስ እኔ ነኝ ሁሉንም ማጥፋትም ማዳንም የምችለው ይላል ማለት ነው። እና እሱ ምናልባት አላህ ሰበብ አድርጎት ቀድሮ ከሆነ ሰበብ ሆኖ ሊያጠፋ ይችላል። አለበለዛ እሱ ስላሰበና ስለዛተ ማድረግ የሚችል አይደለምና ከሚገባቸው በላይ አትፍሯቸው፣ እነሱም እንደናንተ ፍጡሮች ናቸው ይላል ማለት ነው። ስለዚህ ቀውየል ኢማን የሆነ ሰው ለፍጡር ብዙ አይሸበርም። አላህ የቀደረው ከሆነ አይቀርም፣ ካልሆነ ደግሞ ማንም ሊያደርግ አይችልም ማለት ነው። ለጅተማአት الأمة على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك وإن اجتمعوا على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك እንዳለው ሐዲስ አልቁድስ ማለት ነው። ወደሊሉ الኢናባ ቀውሉሁ ተዓላ እዚህ ነው የቆምነው። አዎ ሰዓት ስለሄደ እዚሁ እንቆማለን። አሁን እነዚህ ነገሮች ሁሉ እንግዲህ የኢባዳ አካል መሆናቸውን እየጠቀሰልን ነው። ማስረጃዎችንም እንደዚሁ እያመጣ ነው ማለት ነው። ግን እነዚህ ነገሮች አንዳንድ ጊዜ ሰዎች ያው በፍጡሮች የሚያስፈራን ነገር ይፈራሉ በተፈጥሯቸው፣ ተፍጡሮች የሚከጀልን ነገር ይከጅላሉ። ምንም ነገር በቃ ከሌላ ጋር አላቃ የለም ማለት እንዳይመስለን በጥቅሉ ያ ከሆነ ተናቁድ ውስጥ እንገባለን ማለት ነው። ያ እንዳይሆን ቅድም ያው ባልኩት መሰረት ፍጡሮች የሚፈለጉ ተፍጡሮች የሚፈለጉ ነገሮች በተፈጥሯቸው አዲ ሰው ማንም ሰው ትልቅ ሰው ትንሽ ሰው ሳይባል ሰው በመሆኑ ብቻ ሊያደርገው የሚችል ነገር ከሆነ ተሱ የምንፈልገው ያን ሊያደርገው የሚችለውን ነገር በተጨባጭ ብንጠይቀው ችግር የለም። በጉልበትም ቢሆን በገንዘብም ቢሆን በእውቀትም ቢሆን ያው ሰው አንዱ ታንዱ ይበልጣል። ስለዚህ በሚጎልህ ነገር ዕልም ከሌለ ለምሳሌ ፈሳሉ አለ ዚክር ይላል አላህ። ዝም ብለህ እኔ እግትሃለሁ አላለም። እንደ ወፈፌዎቹ ጫት እየበላ ብቻ ዓሊም አድርገኝ ይላል አንድ ቀን ሳይማር ማለት ነው። ከየት ወህይ ይወርድለታል? እንዴት አድርጎ ይመጣል? መል ዒልሙ ቢላ ቢተዓሉም ወመል ሕልሙ ቢላ ቢተሐሉም አሉ። ዕልም የሚገኘው በመማር ነው፣ ትዕግስት የሚገኘው በመለማመድ ነው አሉ። ያልተማረ ሰው ዝም ብለህ ዓሊም አድርገኝ ብትል ሊሆን አይችልም ማለት ነው። ስለዚህ ምንድነው ዓሊም ለመሆን ከፈለክ ያው ከባለሙያው ሂደህ አስተምረኝ ማለት አለብህ ማለት ነው። ትልልቆች እንኳን ሳይቀሩ ይሄን ነበር የሚያደርጉት። ነብዩላህ ሙሳ በአንድ ወቅት ኹጥባ ሲያደርጉ በጣም ሙፈወህ ነበሩ፣ ንግግር ችሎታቸው ማራኪ ነበረ።
አንዱ አዳማጭ በጣም ተመሰጠና በጉጉት አያቸው። ኋላ ኹጥባውን ሲጨርሱ ያ ረሱላላህ هل تعلم أن أحدا أعلم منك على هذه الأرض አላቸው። በዚች ምድር ላይ እንደርሰው አዋቂ ሰው አለ ወይ ሌላ ሰውን የሚመስል ሰው ብሎ ጠየቃቸው። ያኔ የእሳቸው ምን አሉ? ላ አዕለም አሉ። እንግዲህ እዚህ ላይ አላሁ አዕለም ማለት ሲገባቸው ትንሽ እንትን አሉና አልተሳሳቱም። በመሰረቱ ላ አዕለም አላውቅም አሉ። ላ በላ አብዱና ኸዲር አለ አላህ ሰው ወዲያ ወህይ መጣላቸው። እንዴ እኔ ነኝ ከሁሉ በላይ አዋቂ እያልክ እኮ ነው አንተ ሰውዬ አላቸው። ሙሳ ትልቅ ናቸው እንግዲህ ቢደነቁም የሚያንሳቸው አይደለም። ግን ደግሞ ውሸትም አልተናገሩም። በሳቸው ደረጃ የሆነ ሰው ከሳቸው የተሻለ ሰው በዛ ዘመን አያውቁም። የት አለና ሙሳንም ያህል ሰው አለ እንዴ በዛ ጊዜ? አላውቅም ነው እንጂ ያሉት የለም አላሉም። ደምድመው የለም ቢሉ ኖሮ በዓለም ስንት ነገር አለ አንተ የማታውቀው ሚስጥር እንዴት ይባል ነበር። አላውቅም ነው ያሉት። አለማወቃቸው ደግሞ ትክክል ነው። በዛ ደረጃ ሙሳን የመሰለ አዋቂ መኖሩን አያውቁም እዛ ጊዜ ማለት ነው። አላህ ግን Subhanahu Wa Ta'ala ፈኽር የምትባል ነገር አይወድም። ይቺ ተላይ ስትታይ እንደ ፈኽር ሆነች ማለት ነው። እንዴት አላቅም ትላለህ? ምናልባት ሊኖር ይችላል አትልም እንዴ? ወይም አላህ አለም አትልም እንዴ? አላቅም ስትል እኮ ለዚህ ሰውዬ በቃ የለም የሚል ግንዛቤ ነው የሰጠው ለሰውየው። እንደዚህ መሆን ይሄ ጉራ ነው። ፈላ تزكوا አንፉሰኩም አለና ዑቁባ መጣላቸዋ። በላ አብዱና ኸዲር እና ምን አላቅም ትላለህ? እንደውም በቅርብ አካባቢ በዚሁ አንድ ኸዲር የተባለ አዋቂ ሰው አለ ካንተ የበለጠ ባይገርምህ ይላቸዋል ማለት ነው። የዛ ጊዜ ደነገጡና እሳቸው አይነ አልቃሁ ያ ረብ አሉ። አላህ እንግዲህ እንትን ሲል ሱብሃንአላህ በቀላሉ ማግኘት የሚችሉትን ነገር በድንጋጤ በደመ ነፍስ የማይችሉት ወርጣ ውስጥ ሊገቡ ነው ማለት ነው። እና ይሄ ሰውዬ ከኔ የሚበልጥማ ሰው ካለ እኔ አዋቂ ነኝ ብዬ ነው እንጂ ለምን አልማርም አሉ እሳቸው። የበለጠ ሰው ካለ ወደ የበለጠ ለመሆን ደግሞ መማር እፈልጋለሁኝ። ያ ሰውዬ የት እንደሚገኝ ብትነግረኝ ሂጄ እኮ እማር ነበር አይሉ። እዚህ ላይ ነው እንግዲህ ስህተት የመጣባቸው ማለት ነው። መጀመሪያ ተምረው ነው ወይ ተንከራተው ነው ወይ ያንን ነብይ ከሊሙላህ የሆኑት? አላህ እኮ ነው የሰጣቸው በጸጋ። እንዴ ተኔ የበለጠ ካለማ አሁንም ጨምርልኛ በነካጅህ እንዳይሉ በረሃ ለበረሃ እንደገና ዓሊም ፍለጋ ሊሄዱ ነው ማለት ነው። ራሱ ያስተምራቸዋል። ነብይ ሙርሰል ናቸው። ከሊሙላህ ለመጀመሪያ ጊዜ በቀጥታ ያላስተርጓሚ አላህ ያናገራቸው ሰው ናቸው። በዛ ደረጃ ላይ ሆነው እንደገና ከፉጡር ደረስነት ሄዳለው ሸኽየው የታለ አሳየኝ አይሉ አውቆ ነው ሊያለፋቸው ስለፈለገ ማለት ነው። በቃ ከፈለክ እንግዲያው ስንቅህን አዘጋጅ አላቸው። ስንቅ ምንድነው የሚይዙት? አሳ ባህር ዘንድ ሄዱና አሳ አጥምደው ትልቅ ወፈር ያለ አሳ አገኙ። ያንን ቆራርጠው ከታትፈው ምን ብለው ጠበሱት። ጠበሱና ጨው ምናምን አድርገው በከረጢት ይዘው አንድ አገልጋይ ነበራቸው የፈረደበት ከርታታ ዩሽዕ ኢብኑ ኑን የሚባል ተከተለኝ መንገድ እንሄዳለን አሉ። እንደ ወደዛ ሰፈር ደርሰው የሚመጡ መስለው ማለት ነው። የት ድረስ እንደሚከድ አይታወቅም። ተከትለው ሲጓዙ ሲጓዙ ኧረ የት ነው የምንሄደው? እኔም አላውቀውም ብቻ የምንደርስበት ቦታ ስንደርስ እነግርሃለሁ ይሉታል። ሲጓዝ ጋር አገር ትተው ሄዱ፣ የማያውቁት ሀገር ማለት ነው። እና እንዲህ ባህር አለ፣ ሁለት ትልልቅ ጅረቶች የሚገናኙበት ባህር ዳርቻ አለ። እዛ አካባቢ ድረስ እዛ አካባቢ ልታገኙ ትችላለህ ብሏቸው ወደዛ ይጓዛሉ። ለፍተው ደክመው ደክመው ስንት ቀን እንደሄዱ አላህ ይወቅ እንግዲህ በጣም ደከሙ። እዛ ሲደክማቸው አንድ ድንጋይ ስር እንረፍ አሉ። ፀሐይ ሲያጠቃቸው ማለት ነው። እዛ አጠገባቸው ባህር አለ። ከባህር ዳርቻ ትልቅ ቆጥኝ አለ። ቆጥኙ ስር እንደ ጥላ ነገር አለች፣ እንደ ዋሻ ጎድጎድ ብላ ማለት ነው። እዛች ይተኛሉ ገብተው ማለት ነው። ልጁ እንግዲህ ደክሞታል። ቁጭ እንዳለ እሳቸው እንቅልፍ ይዟቸው ሄደ። አሁን ያንን በስንቅ መልክ እየበሉት ያለው አሳ ነው እንግዲህ ሰውየውን የሚያሳያቸው። አላህ ቁድር አጅብ። እዛ እንደደረሱ አሳው በከረጢቱ ቁጭ ብሏል። ልጁ እያየ ነው። እሳቸው እንቅልፍ ይዟቸዋል። የከረጢቱ መንቀሳቀስ ጀመረ። ተጠብሶ ተከትፎ የቆየው አሳ ድኗል እዛ ቦታ ማለት ነው። ለመውጣት እየፈለገ ይታገላል። ከረጢቱን እንትን ይለዋል ማለት ነው። ምንድነው እያለ ልጁ ሲያይ በቀጥታ ያን ከረጢት ክፍት አደረገና አሳው ዘሎ ባህሩ ላይ ቸፍ ብሎ አይገባም። ያደግንብሽ አለ ባህር ሲያገኝ ማለት ነው።
ልክ እንደ እንትን እንደ ሷሮክ ቀዶት ወደ መሃል ሄደ። አይናቸው እስከሚጠፋቸው እስከሚያዩ ያየዋል፣ እያየው በቀጥታ እንደ ተንሻሎ ሄደ ማለት ነው። እና እሱን ተከትሎ በቃ ሲሄድ ላይኑ ሲርቀው በቃ ተው ደንግጦ በቃ በደመ ነፍስ ምን ጉድ ነው ተሸክመን የነበረው አሳችን ሄደ ምን ይላል። አሁን ግን ሙአደብ ልጅ ነው፣ እሱም ኋላ ነብይ ሊሆን ነው። እና አሁን የአላህን ነብይ ቀስቅሼ ስንቃችን ጠፋ ብዬ መርዶ ልናገር ነው። ኸይር ነገር ቢሆን ኑሮ ምንም አልነበረም። ለማስደንገጥስ አልቀሰቅሳቸውም። ባይሆን እንቅልፋቸውን ጠግበው ሲነሱ በመጨረሻ ነግራቸዋለሁ ብሎ ዝም ብሎ ራሱን ተቆጣጥሮ ቁጭ አለ። ትንሽ ተኙና ብድግ አሉ ነብዩ ማለት ነው። እና ሲያዩት ወቅቱ ሂዷል፣ ትንሽ ረፍዶባቸዋል። ኦይ ረፈደብን እኮ ለምን አልቀሰቀሰኝም ነበር? ቶሎ ተነስ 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 አሉና አዋከቡት። ከዛ ሲያጣድፉት ረሳው ያየው ትልቅ ተአምር የማይረሳውን ነገር ማለት ነው። ስንቃችን ጠፍቷል እኮ ማለቱን ረስቶ ሸክሞ ቀሎታል። ብድግ ብሎ ዝም ብሎ ጓዝ ሄደ። ከዛ ፈሳሩ ብቅየተ የውሚሂማ ወለይለተሁማ ይላል። ቀኑን አገባደውታል። ያን ግማሽ ቀን የሚሆን ሌሊቱን ጭምር ዝም ብለው ሲጓዙ ሲጓዙ ደከማቸው፣ ራባቸው። ያነ አቲና ገዳአና ይሉ ሙሳ እኛ ለቀድ ለቂና ሚን ሰፈሪና ሀዛ ነሰባ፣ ይሄ መንገድ እኮ የሚያልቅ አይደለም፣ በጣም ደከምን እኮ፣ ባይሆን እስቲ ቁርስ እንቅመስና ቁርሱን አምጣ ይሉትም አሁን ትዝ አለው፣ ትናንትና ነው የጠፋው ቁርሱ የለም። ግራ ገባው፣ ለመናገርም ከባድ ነው። እና ቁርሱ እኮ የለም አላቸው። ምን እንዴት? ትናንትና ዘረፍንበት ቦታ እኮ ተኝተው እያለ ተነስቶ ባህሩን ከፍሎት ሄደ። እነግረውታለሁ ብዬ ላለማስደንገጥ ሲነሱ እነግረውታለሁ ሲል ደግሞ ሰው ሲነሱ ሲያዋክቡኝ ረሳሁት። እና ነፍሴ ተቀዳ አንሳኒ ሸይጣን አለ። የፈረደበት ሰይጣን መቼም ሁሉም ሰይጣን አስረስቶኝ ነው። ወማ አንሳኒ ሁለ ሸይጣን አን አዝኩረሁ ወተበዐ ሰቢለው ፊል ባህሪ ሰረባ። ከዛ እሳቸው ናቸው አሁን ተጠያቂው። ይሄ አሳ የሚጠፋበት ቦታ ነው የሚፈልጉት ሰው የሚገኘው ብለው ተነግሯቸዋል። ለልጁ ቢነግሩት እሱ ደክሞታል። እንሂድ እንሂድ ሲሉት አይ ይል ነበር ላለመሄድም። አሁን ይቺ ምስጢር ናት ራሳቸው ብቻ እንጂ አያውቅም ነበር፣ አልተነገረውም ማለት ነው። አሁን ግን አሳው ጠፍቷል እዛ ቦታ ሲል ገባቸው እሳቸው። አይ የምትፈለገውን ቦታ አልፈናት ሄደናል ማለት ነው፣ እዛ እኮ ነበር የምንሄደው ያለ ነው አሉና خلاص እንመለስ አሉ። ወየት? ያው አሳው ጠፋበት ቦታ እዛ ተመልሰው እንደገና ተባሰ ቢለው ቀሶሳይ ነው ፈለጋቸውን አሸዋን በተረገጡባት ቦታ እየተከታተሉ እዛች ቦታ ተመልሰው መጡ። ልክ እዛች ጠፋበት ቦታ ቁጭ ብሎ ይውዝህ ቁጭ ብላ ከረጭቷ እዚህ ነበረች፣ ሰው እዚህ ተኝተው ነበረ። ብድግ ብሎ ከከረጭቱ ወጥቶ እዚህ ላይ ጨፍ ብሎ ገባና ልክ እንደ ሷሮህ እንደዚህ ተንሻሎ በባህሩ ላይ ላይኔ እስከሚርቀኝ ድረስ ሄደ። እንዴት ሄደ ይላሉ ግራ ገብቷቸው። ሄደ በቃ እኮ እንደበዚህ ከደ አሉ። አዎ እንደዚህ ያው መጨረሻ አድማስ ላይ አይናቸው የሚደርስበት ላይ የሆነ ሰው በጨርቅ ተከናንቦ ጋቢ ለብሶ ነጭ ጋቢ ባህሩ ላይ ተኝቷል። ሲያዩ የሰው ቅርጽ ነው። ደግሞ መርከብ የለ ምን የለ ውሃ ላይ ሰው ይተኛል አይውጠውም። አሃ ይቺ ሰውዬ ለካ እዚህ ነው ያለችው አሉ። ያቺ የምትፈለገው ሰውዬ ከዛ ምን ይበሉ አሁን መርከብ የለም፣ ባህሩ ትልቅ ውቅያኖስ ነው፣ በእግር መሄድ አይቻልም። ሰውየው ተኝቷል። እንዴት ብለው ሊያገኙት ነው? እሺ እንግዲህ ምናልባት ከሰማኝ በምችለውን ድምጼን መጣራት አለብኝ አሉና አሰላሙ አለይኩም አሉ። ላንቃቸውን ከፍተው ማለት ነው። በኃይል እንግዲህ ድምጻቸውን ሲያባርቁት ሰውየው ተንቅልፉ ነቃ እንዲቀጥ ብሎ አየና ሰምቷል ማለት ነው። እሱም ከፍ አድርጎ ድምጹን በሚሰሙት ደረጃ አና ቢአርዲ ሰላም አለ። እኔ እዛ ሀገር እስከ ዛሬ ሰላም አለይኩም የሚል ቃል ማንም ሰው ሲናገር ሰምቼ አላውቅም። ተህየተል ኢስላም የሚያውቅ ሰው ከየት መጣ ልበል አይልም። ግራ ገባው እሱም ማለት ነው። ያኔ ሙሳ ያው በጣም ትዕቢተኛ ናቸው። እንደ አሁንማ በዛ እኔ ደግሞ ተህየተል ኢስላም መናገርም ትልቅ ነገር ሆኖ እኔ ትልቅ ሰው መሆኔ ቀርቶ እንዴት አሰላም አለይኩም ታውቃለህ የሚል ሰው ገጠመኝ ደግሞ አሉና ተሰማቸው በጣም። አነ ሙሳ አሉት። ሙሳ እኮ ነኝ፣ እንዴት ሌላ ሰው መሰለህ እንደ ሙሳ ሰላም አለይኩም ቢል በዛበት እንዴ ደግሞ የትልቅ ጀብዱ ሊሆን ነው እንደ ሰላም አለይኩም ማለት ይሉታል። ያኔ ሰውየው አህተረመው፣ ደነገጠ። እሱ ሙሳ በኒ እስራኤል አለ። አወቃቸው ቀጥታ፣ ያው ዝናቸውን ሰምቷል ማለት ነው። አይሆን አሉት። خلاص معلش አለና መጣ እሱ ተነስቶ ማለት ነው። መጣና ያው ሰላም ተባባሉ። هل أتبعك على أن تعلمني مما علمت رشدا፣ እኔ የመጣሁት አንተ ከኔ የበለጠ እውቀት አለህ የሚል መረጃ ስለደረሰኝ እኔ ደግሞ በአካባቢ አዋቂ ሰው እያለ እውቀት አልጠግብምና እንድታስተምረኝ ፈልጌ ነውና ፈቃደኛ ነው ወይ ብከተልህ ይሉታል ማለት ነው። ያኔ ምን ይላል? ማሻአላ እንደተማረ ደረሳማ ካገኘሁኝ ይላል ብለው ነው እሳቸው የሚጠብቁት። እና لن تستطيع معي صبرا አይልም። ሳይህ እኔ አደብ ያለህ አይመስለኝም፣ እኔ ጋራ የምንቻቻል አይመስለኝምና ነገሩ ጥሩ ነበረ፣ ግን ከኔ ጋራ የምትቀጥል ሰው አይመስለኝም። ሳይኮሎጂውን አነበበ ማለት ነው። አሁንም አዋቂነቱን እንግዲህ እየጠቆመ ገና ግንባር አይቶ እሱ ጋር የሚስማማና የማይስማማውን ሰው አወቀ ማለት ነው። ለምን አልችልም አሉ። አልችልም። كيف تصبر على وكيف تصبر على ما لم تحط به خبرا። እኔ አንተ የማትጠብቀውን የማታቀውን ነገር ዱብዳ የሆነ ነገር ልሰራ እችላለሁ። ያኔ ደግሞ እኔ የሚክለፈለፍ ሰው አልወድም። ለምን እንደዚህ ለምን እንደዚህ ብለህ የምትጠይቀኝ ከሆነ አንስማማም። ተወዲሁ የማትችል ከሆነ ቢቀርብህ ይሻላል አሉ። ኧረ እኔማ ይሄን ሁሉ በረሃ ለፍቼ የመጣሁበትን ሳላሳካማ አልሄድም። ኢንሻአላህ ሰተጅዱኒ ኢንሻአላህ ሷቢራ ወላ አዕሲ ለከ አምራ አሉ። ደግነቱ እዚህ ላይ ኢንሻአላህ አሉ። አላህ ካለ እኔ በምችለው አቅም ታጋሽ ሁኜ ታገኘኛለህ፣ አብሽር ላ ይህመክ አሉ ማለት ነው። ጥሩ እንግዲህ አማና ይሃለን አለና ኸላስ እንሂድ አሉ። ተስማሙና በወደቡ ዳር ዳር ውሃውን ዳር ይዘው መጓዝ ጀመሩና ሰዎች የሆነ መርከብ ታንኳ ይዞ የሚመጣ አንድ ወዛደር ባሻጋሪ ያዩ ማለት ነው። በእጃቸው እንደዚህ ጠቀሱት፣ አውለበለቡለት እጅ እና ያውቃሉ። ያ ኸዲር ጋር ደንበኛ ነው። ብዙ ጊዜ ሲፈልጉ ያ ሰውዬ ይተባበራቸዋል፣ ይወስዳቸዋል። እሱ ታንኳን ቸርቻሪ ነው፣ በየቀኑ ይወስዳል፣ ያመጣል። እዛ ሲጠቅሱት ያ ሸኽ ናቸው አለና መጣ። ምን እንርዳችሁ ሲል ወደዛ ማዶ መሻገር እንፈልጋለን አሉት። ችግር የለም እርከቡ አላቸውና ጫናቸው ማለት ነው። ሶስት ሰው ማለት ነው። እንግዲህ ሙሳም ደረሳ ሸኽ የነበሩ ደረሳ ሆነዋል። ደረሳቸው ደግሞ የደረሳው ደረሳ ሆኖ እና ሶስት ታላላቅ ሰዎች ናቸው። እነሱን ፍራንክ ሲባል አይ ተናንተማ ፍራንክ አልቀበልም አለ። ጀዛከላሁ ኸይር። ከዛ ሲሄዱ መርከቧ እዚች ታንኳዋ ጣውላ ላይ እንዲቀርፈፍ ያለች እንጨት አለች። እዛ ላይ የሆነች ዑስፉር መታ ወፍ ቁጭ አለችና ከባህሩ ጠቅጠቅ አርጋ ጠጣች። የወፍ አጠጣጥ ታውቃላችሁ። በሚንቀራ ታረግና አንድ ሁለት ጊዜ ትሄዳለች። ሙሳ አየሃት አሉ። ማስተማር ነው እንግዲህ አሁን ደብተር አያስፈልግ ሰሌዳ አያስፈልግ፣ ባጭሩ ዋቂዑን ነው የሚያነቡት። ሙሳ ይችን ወፍ አየሃት አሉ። አዎን። ምን አደረገች? ያው ከቀረቡ ጫፍ ላይ ቁጭ ብላ አንድ ሁለት ውሃ ጠቅጠቅ አርጋ ሄደች አሉ። እሺ ውሃውን ይሄን የባህሩን ውሃ ምን ያህል አጎደለችው እሷ ስትጠጣ አይልም? ምን ያህል አጎደለችው? ምን አጎደለችው ደግሞ እሷ በእሷ አቅም ያው ለእሷ ጠጥታለች፣ አፏ ረጥቧል፣ እሱ ግን እንዳለ ነው አሉ። ልክ ብለሃል። እና ዒልሚ ወዒልሙ ካለ አሁን እንግዲህ በጣም ጥልቅ የሆነ እውቀት ሊሰጣቸው ነው። አንተም አዋቂ ነህ አውቃለሁኝ፣ እኔም አዋቂ ተብያለሁኝ። የሁለታችንም እውቀት ቢደመር ይቺ ወፍ አሁን ከባህሩ ሁለት የጠቅ ያደረገችውን ያህል ከአላህ እውቀት የዛን ያህል percent አንወስድም አለ ማለት ነው። ትልቅ እውቀት ሰጣቸው ማለት ነው። የአላህ ዒልም እንግዲህ قل لو كان البحر مدادا لكلمات ربي የሚለውን ፈሰረላቸው ማለት ነው። እና ይሄውልህ ተዛ አያይዞ كما في صحيح البخاري ምን አለ? ትልቅነቱ ለሳቸውም ክብራቸውን እየሰጠ ነው እንትን የሚያናግራቸው። እና ያ ሙሳ አንተ على علم አላቸው። አንተ እኮ ተማሪ ነኝ ብለህ መጣህ እንጂ ደረጃህን አላወቅም እንጂ ትልቅ ሰው እኮ ነህ አላቸው። على علم علمكه الله ولا أعلمه፣ አላህ አንተን ያሳወቀህ ብዙ ሚስጥር አለ እኔም አላቀው። وأنا على علم علمني الله ولا تعلمه አለ።
እኔ ደግሞ የተወሰነ እውቀት አለኝ፣ አንተ የማታውቀው ሊሆን ይችላል። ሁለታችንም የተወሰነ እውቀት አለን፣ የእውቀታችን መስክ ይለያያል። ስለዚህ ኸዲር ይበልጥሃል ማለት አንተ ጃሂል ነህ እሱ ሁሉን ነገር ያውቃል ማለት እንዳይመስልህ። የስራ መስካችን የተለያየ ነው። እኔ በተወሰነ መስክ የተወሰነች ነገር አውቃለሁ፣ አንተ አታውቃትም ይሆናል። እኔ ደግሞ በዛ አንፃር ደግሞ አንተ የምታውቀውን አላውቅም። ስለዚህ እንማማራለን አለ። አሁን ደረጃቸውን ሰጣቸው ማለት ነው። እኔን እንደ ፍጹም ሸህ አድርገህ አትውሰደኝ፣ አንተም ደግሞ ፍጹም ጃሂል አድርገህ አትቁጠር ነፍስህን። ሁሉ ፍጡር ይሄ ነው በአጠቃላይ ሚዛን የሰው ልጆች። ወፈውቀ ኩል ዚ ዒልሚን ዓሊም አለ አላህ። ታዋቂዎች ሁሉ በላይ አዋቂ አለ። ፍጹም አዋቂ ነው የሚባል ነገር የለም። አላህ ብቻ ነው ፍጹም አዋቂ የሚባለው ሁሉን ነገር ማለት ነው። ስለዚህ ይህንን እንግዲህ ነገራቸው። ጥሩ ጨብጥ እንግዲህ ሳይጋጩ በፊት ስራውን ጀመረ ማለት ነው። ትንሽ እየሄዱ እያሉ መርከቧ ወደ ወደብ እየቀረበች ነው፣ ልትወጣ ነው። እዛ ተመውጣቷ በፊት ምን ያደርጋሉ? ስለታማ መጥረቢያ ያላቸው ከእግራቸው ስር ጎንበስ አሉና የመርከቡን ጣውላ በዛ መጥረቢያ ይወግሩ ጀመር። ሼህ ኸዲር ማለት ነው። ይደበድባሉ። ተዝን ቃረጉትና ግንጥል አድርገው አነሱ ጣውላውን። ብረት መስሎ ውሃው መታየት ጀመረ፣ ባህሩ ማለት ነው። ደግነቱ ወደ ላይ አይገባም። ሙሳ በደመ ነፍስ እንዴ ሰውየው ሊያቀርቀን ነው እንዴ የፈረደኝ እንዴት ቀውሙን ሐመሉና ቢገይር ነውልን ፈዐመድተ ኢላ ሰፊነቲሂም ሊቱግሪቀና። ምን ነካ ሰውዬ? ሰዎች ትልቅ ሰው ብለው በነጻ ጭነውን ተባብረውን ይሄ ነው እንደወረታቸው መርከባቸውን ሰብረ እኛንም እነሱንም ታቀርቃቸዋለህ እንዴ ብለው ጮሁበት። እንግዲህ ሸው ላይ ማለት ነው። አለም አቁል ኢነከ ለን ተስተጢዐ መዒ ሰብራ፣ ሰውየው አንቻቻልም ብያለሁ መጀመሪያ፣ ይኸው ጀመርክ አይደለም አላቸው። ደነገጡ፣ ረስተዋል። አሁን በድንጋጤ ቃል ገብተዋል። እሱ የፈለገውን ነገር እንዲያስተምራቸው እንጂ ጥያቄ አይወድም። አንዳንዱ ሸህ በተፈጥሮ ጥያቄ አይወድም። ራሱ ግን መደድ ሲመጣለት ዝም ብሎ መፍሰስ ነው። ተጠየቀው በቃ ተቋረጠ ይልሃል ማለት ነው። የዛ አይነት ጸባይ ነበረው ማለት ነው ሰውየው። የሚፈልገውን ነገር እሱ ብቻ ያቀርባል። ከዛ በኋላ አሚን ብለህ መቀበል ብቻ ነው። ያ ቃል ገብተናል እኮ አንድ ነገር ያለኔ ፍቃድ ማብራሪያ ላትጠይቅ ተባብለን አልነበረም ሲሉት ፈላ ተአኽዝኒ ቢማ ነሲት አሉ። ወላሂ ረስቼ ነው ይቅርታ ይደረግልኝ። ሰው ረስቶ የማያደርገው ነገር የለም አሉ። ማለሽ ረስተህ ከሆነ ምንም አይደለም አፉ ብያለሁ ተባሉ። ሲቀጥሉ ደግሞ ሌላ ጉድ መጣ ማለት ነው። ትንሽ እዛ ወደቡ ላይ ደረሱ። ተታንኳ ወረዱና በእግራቸው ወደቡን ይዘው ሲሄዱ ህፃናቶች የሰፈር ልጆች ተሰባስበው ይጫወታሉ። ከነሱ መካከል በጣም አጅመል የሆነ ልጅ ደስ የሚል ልጅ በለጋ እድሜ ነው ያለው። ተሁላቸውም የተሻለ ምርጡን ልጅ ያዝ አደረጉና አንገቱን ጥምዝዝ አደረጉና እንደ አንበጣ ውልቅ አረጉትና ወረወሩ ጭንቅላቱ። አይቻልም። አቀተልተ ነፍሰን ቢገይሪ ነፍስ ለቀድ ጅእተ ሸይአን ኢምራ። ሰውየው ምን ነካ? እብድ ነው እንዴ የተከተልኩት? የህፃን ልጅ ምን አደረገ? ትልቅ ሰው እንኳን ቢሆን ኑሮ በድሎ ሰድቦ ይባላል። የህፃን ምንም የማያውቅ ልጅ ንጹህን ልጅ እንደዛ አንገቱን ቆርጠህ ትጥላለህ እንዴ ሲል አለም አቁል ለክ ኢነከ ለን ተስተጢዐ መዒ ሰብራ፣ እኔ ጋር መታገስ አትችልም ብያለሁ ወትሮው ነው። አሁንም መጣብህ ደግሞ አላቸው ማለት ነው። አሁን ግን አውቀው ረስተው አይደለም። ምክንያቱም ሰው ሲገደል እያየ ዝም ትላለህ እንዴ? ራሱ ላይ ቢመጣበት አሁን እንግዲህ إن سألتك عن شيء بعدها فلا تصاحبني قد بلغت من لدني عذرا፣ እውነትም አንተ ጋር የሚቻቻል አይደለም አሉ። አሁን የአሁኗን እለፈኝ ብቻ ልለምንህ፣ ከዚህ በኋላ ብጠይቅ ግን በቃ አሰናብተኝ አሉ። እሺ ግድ የለም እና አሁንም ከዛ ቀጠሉ። ሶስተኛ ደግሞ ሲሄዱ ሌላ ደግሞ ጉድ መጣ ማለት ነው። እና ሰዎች እንግዲህ ይህንን ሁሉ እውቀት አላህ Subhanahu Wa Ta'ala ለዛ አንድ እውቀት ሰጥቶታል፣ ለዛኛው አንድ እውቀት ሰጥቶታል። አሁን በመጨረሻ አልተቻቻሉም። በቃ አሁን አንተ በገዛ እጅህ ኮንትራትህን ጨርሰሃል፣ ሶስተኛ ዙር ተደገምኩኝ አትቀጥልም ብለሃል፣ መሄድ ትችላለህ ወደ ሀገርህ አላቸው። ግን የሰራኋቸውን ስራዎች ለምን እንደሰራኋቸው ሳልነግርህ አትሄድም አለና ሁሉንም ነጥቦች ነገራቸው ማለት ነው። የመጀመሪያው ለምን መርከቡን እንደቀደደ፣ ሰዎች ያው አንድ ንጉስ ነበረ አምባገነን፣ ጥሩ መርከብ ካገኘ ይሄ ለንጉስ ይገባል እያለ ይቀማ ነበር። 74 ጠጋና ምናምን ከሆነች ይንቃታል፣ ይተውላቸዋል። ያችን ነገር ያውቁ ስለነበረ እንዳይቀማቸው ብለው ነው መርከቧን ያው ለማዳን ሲሉ ማለት ነው። ዛሂሩ ስታየው ጀሪማ ነው፣ ውስጥ ግን ኢህሳን ነበረ ማለት ነው። እንደገና ልጁ ደግሞ በጣም አላህ Subhanahu Wa Ta'ala ሸቅይ አድርጎ የፈጠረው ልጅ ነው። መልኩ ጥሩ ነው፣ ውስጡ ግን ሸቃ እንደነበረ አላህ አሳወቃቸው። የብርቅ ልጅ ነው። እናት አባቱ በጣም ይወዱታል፣ ይንሰፈሰፉለታል። ያ ልጅ ቢያድግ ካፊር ሙጅሪም ነው የሚሆነው። ያ ነገር ልጁ ስለሚወዱት ወደ ኩፍር ይዟቸው ይሄዳል ብዬ ፈርቼ ለዛ ነው አሉ።
ሶስተኛው ቤት የፈረሰባቸው
ቤት የፈረሰባቸው ያው የቲሞች ነበሩ፣ ከንዝ ተደብቆ ነበረ። ያንን ከንዛቸውን ሰው እንዳይወስድባቸው ብዬ አዳንኩላቸው ብለው ተነገሩ በኋላ አሰናበቱት ማለት ነው። ስለዚህ እንግዲህ ሰዎች እውቀት ማንኛውም ሰው ሊያውቅ ይችላል። በተለያየ መስክ ሊበላለጡ ይችላሉ። ኸዲር ይበልጣል ወይስ ሙሳ ይበልጣል እያሉ እስካሁን ይነታረካሉ ሰዎች። ራሱ መልስ ሰጥቷል እኮ፣ ራሱ መልስ ሰጥቷል። ሰው ሁሉን ነገር አዋቂ ነው የሚባል ሰው የለም። ስለዚህ አንተ አላ ዒልምን علمከ الله ወላ ወአና አላ ዒልምን علمከ አለቀ። አንተ በመስክህ ትልቅ ሰው ነው፣ ሙሳ ከሊሙላህ መሆኑን አውቃለሁኝ፣ እኔ ለአንተ አስተማሪ ሊሆን አይገባኝም እያላቸው ነው። አንተ ደግሞ በተወሰነች ነገር ይችን ነገር አንተ አልደረሰችህም እና እነዚህ ነጥቦች እኔ በበልጥህ አያስገርምም፣ እንረዳዳ ማለት ነው። ስለዚህ ሰዎች ማጋነን ነው ሁልጊዜ የችግር ሁሉ ምንጭ። ሰውን በማጋነን ታቅሙ በላይ ተሰቅለዋለህ። ከዛ በኋላ መጀመሪያ ተራ ሰው የነበረው ወደ ነብይነት፣ ተነብይነት ወደ ኡሉህያ ተወስደውና ከዛ በቃ መጠኑን ያልፋል ማለት ነው። እንደገና ቢልዓክስ ደግሞ ማዋረድ፣ አላህ ትልቅ ያደረገውን ደግሞ ማውረድም ያው ዙልም ነው ማለት ነው። የአላህን ነብዮች ሳሂር ነው ይሏቸዋል፣ ሻዒር ነው ይሏቸዋል፣ ከዛብ ነው ይሏቸዋል። ያም እንግዲህ ኢፍራጥና ተፍሪጥ ይባላል ማለት ነው። አንዱ ትንሹን ምንም ቦታ የሌለውን አጋኖ አጋኖ ኢላህ ያደርገዋል። ሌላው ደግሞ አላህ ያከበረውን የነብይ ደረጃ ያደረሰውን ሰው ከዛብ ነው ይለዋል። ተራ ሰው፣ ባለጌ ነው፣ አወናባጅ ነው፣ አጭበርባሪ ነው ይልሃል ማለት ነው። ሁሉም ተሚዛን ውጭ ማለት ነው። የሰው ልጆች ግን በመሰረቱ ክብር አላቸው። ወለቀድ ከረምና በኒ አደም ስለተባለ ሰው በመሆኑ ብቻ ክብር አለው። በዛ በክብሩ ላይ ሰውን ሙዓመላ ማድረግ ያስፈልጋል። ሰዎችን ካጋነን ያው ወደ ኡሉህያ እንወስዳቸውና እነሱም ኢላህ ላይ ሆኑ፣ እኛም ሽርክ ላይ እንወድቃለን። ተያይዞ መጥፋት ይሆናል ማለት ነው።
እሺ፣ ጥያቄ አለ እዚህ ጋር ከባልቶ የተጠየቅነው ፈዲለት ሼክ ባለማወቅ ያደረጉት እንዴት ነው?
ባለማወቅ ያደረገ ተውባ ነው ዋናው ነገር። ሰው ካላወቀ የመሳሳት እድሉ ሰፊ ነው። ስለዚህ ባለማወቅ የሚያደርጉ ሰዎች ሲያውቁ ጥፋታቸውን አውቀው ከተመለሱ ችግር የለም፣ እስላም አልደረሳቸውም ነበር ማለት ነው። እስላም ከደረሳቸው ከተቀበሉ አልኢስላሙ የጁቡ ማ ቀብለህ አለ አላህ Subhanahu Wa Ta'ala። ረሱልም እንደዛ ነው ያሉት። እና ሙሽሪኩል አረብ ነብዩ ምን ያህል ያንከለክሏቸው እንደነበረ ታውቃላችሁ። ኋላ ግን ባዕደ ፈትህ መካ የጅምላ ምህረት ነው የተሰጣቸው። እዝሃቡ አንቱም ጡለቃኡላህ፣ እኛ ቂም አንበቃቀልም፣ ያው ባለማወቃችሁ ነው፣ በእናንተ አስተሳሰብ ሐቁ እናንተ ጋር መስሏችሁ ነው። ዛሬ እውነቱን ካወቃችሁ በቃ መሄድ ትችላላችሁ ነው የተባሉት ማለት ነው። تعلم أن الإسلام يجب ما قبله። عمرو بن العاص ሀበሻ ሄዶ ተነጃሺ ሙሃጅሮችን ቀምቶ አምጥቶ ሊያሳርድ ስንት ተጣጣረ። በመጨረሻ ግን አላህ ሂዳያ ሰጠው እና ያ ጀሪማው የሰራው ሁሉ ነገር ሰሃቦችን ለማሳረድ ያደረገው የጨፈጨፈው የገረፈው ማአት ነው ገና ሳይሄዱ በፊት። ያ ነገር እስላምን ብቀበል አላህ እንዴት አድርጎ ያልፈኛል ብሎ ተጨነቀ። መጨረሻ መዲና ሄዶ ካሊድ ጋራ ሲገቡ እኛ እምነቱን ለመቀበል መጣን፣ እውነቱን ተረዳን፣ ትቀበሉናለህ ወይ ሲሏቸው አህለ ወሰህለ ወመርሐባ ብለው ነው ተቀበሏቸው። መጨረሻ ሙባያ ሊያረግ እጁን እንዲህ ሲዘረጉለት ነብዩ እጁን እንደገና ወደ ኋላ ሳበ። አምር ኢብኑ አልዓስ ማለት ነው። ካሊድ ቀጥታ ሙባያ አደረገ። ምን ሆንክና ነው አሁንም ደግሞ ልታፈርስ ነው እንዳሉት፣ አይ እንዲህ ሸርጥ አላቸው። ሐታ አሽተሪጣ አላ ረቢ፣ ሸርጥ አለኝና ያን ሸርጥ የሚቀበሉ ከሆነ ነው እንጂ ዝም ብዬ አላደርግም አለ። ምንድነው እሱ? هل يغفر لي ربي፣ እኔ የሰራሁት ጀሪማ እንዳው እንዲህ በቀላሉ ሊማር ነው አለ። ጌታ ይምረኛል ዶማን ካልሰጠኝ በስተቀር አንዴ ይፈርዱብኛል በቃ ሲላቸው أما علمت أن الإسلام يجب ما قبلها፣ እስላም ያለፈን ሙስሊም ሳትሆን በፊት የፈለገውን ጀሪማ ብትሰራ ወደ እስላም ከልብ ስትገባ ቀጥታ ያ ሁሉ ይሰረዛል። አታውቅም እንዴ? وأن الهجرة تجب ما قبلها፣ ተመካ ድረስ 9 ቀን ተጉዘህ የመጣው እስላምን ለመቀበል ነው። ይሄ ሂጅራ ራሱን የቻለ ሌላ ማሰረጃ ነው አሉ። وأن الحج يجب ما قبلها፣ ሐጅ መብሩርም እንደዛው ያለፈን ያስምራል እኮ። እነዚህን ሁሉ ነገሮች እስካደረክ ድረስ አላህ አንተን በመቅጣት ምን ይጠቀማል? ما يفعل الله بعذابكم إن شكرتم وآمنتم እንዳለው አላህ እንደሚቀበለው ሲበስሩ ሙባያውን አደረገ ማለት ነው። ከዛ በኋላ ያው አላህ የወፈቀውን ሁሉ ያንን የሚያሰርዝ ስንት ስራ ሰራ። ግብፅን የሚያህል ሀገር የከፈተ እድሜ ልኩን የገዛ ያስተዳደረ እሱ ነው ማለት ነው። ስለዚህ ተውባ ያላወቀ ሰው ታወቀ በኋላ ተመልሶ አቋሙን ታስተካከለ ምንም ጭንቀት የለውም፣ ይቀበለዋል አላህ።
እሺ፣ ጥያቄው ተያይዞ ከዚህ ጋር ምናልባት ተውሂድ ሳይደርስ ሳያውቁ የሞቱትስ እንዴት ይሆናሉ?
እሱ ብዙ ያከራክራል። አሁን ባለቀ ሰዓት ነው ብዙ ተብሏል በሱ ዙሪያ። ኢንሻአላህ ወደፊት በሌላ ጊዜ እንትን እንላለን።
ሲጨንቀን አንዳንድ ጊዜ ለቤተሰቦቼ ምን አደርግላቸዋለሁ፣ ምን እልክላቸዋለሁ እያልኩኝ ተጨናንቄ አለቅሳለሁኝ።
Mic ባረከላሁ።
በዛን ሰዓት ላይ እንዴት ነው ካላህ ጋር ያለኝ አላውቅም። ዙሩፉን ነው ያኔ እዚህ በስደት ነው መሰለኝ ያለው ልጁ። ለቤተሰቦቼ ምን እልካለሁ እያልኩኝ እጨናነቃለሁ፣ አለቅሳለሁ። ዱዓም ከማድረግ ጋር የተያያዘ ይላል። ግን አንዳንድ ጊዜ ያመልጠኛል ይላል ያኔ ብቸኝነት።
ሰው የሚችለውን ነው ማድረግ ያለበት። አላህ Subhanahu Wa Ta'ala ተቁላህ መስተጣቱ የምችሉትን ያህል ተፈራችሁ ከዛ በላይ አይፈለግባችሁም ነው። የኸለቀህ ጌታ ሙሉ ስልጣን ያለው እሱ ነው። ሐቅ የተባለ ሁሉ ተሐቅ ሁሉ በላይ ትልቁ የሱ ሐቅ ነው። እሱ ራሱ የማንችለውን ነገር አይጠይቅም። በሶላት ቢሆን በጾም ቢሆን በዘካት የምትችለውን ብቻ ነው ታንተ የሚፈልገው እንጂ ያልቻልከውን ነገር ለምን አላደረኩም ብላ መጨነቅ የለብህም። ፍጡር ደግሞ ከሱ በታች ነው። ሐቅ ቢኖረውም እናት አባትም ቢሆን አንተ እነሱን የመቀለብ ግዴታ የለብህም። አቅም ታለ ገንዘብ ካለ አዎን፣ ተለለህ ግን ለራስህ የሌለህን ምን ታረግላቸዋለህ? ፋቂዱ ሸይእ ላ ዩዕጢህ፣ ሰው የሌለውን አይሰጥም። እያለ ከለገምክ ነው የምትጠየቀው። አንተ መጥተሃል፣ ተሰድጄ ሄጄ ሰርቼ አንድ ነገር አገኛለሁ ረዳቸዋለሁ ብለህ በሐስነ ንያ መጥተሃል፣ አልተሳካልህም። ካልተሳካልህ በንያህ እንዲያረክላቸው ነው አላህ የሚቆጥርልህ እንጂ ለምን አላኩላቸውም ብለህ መጨነቅ አያስፈልግም። ይልቁንስ በዛ ፈንታ ስለ አቂዳቸው ተጨነቅላቸው። አንተ ዲንህን አውቀህ ጀሃነም እንዳይገቡ፣ ይህች ዱንያ እንደምንም ይኖራሉ ይሄዳሉ። ጀሃነም እንዳይገቡ አቂዳቸውን እንዲያስተካክሉ መምከር አለብህ ነው። የምግባቸውን አላህ ዶማን ሰጥቷል። ወማ ሚን ዳበቲን ኢላ ዐለላሂ ሪዝቁሃ። ሀብታምም እንደ ሀብታምነቱ ድሃም እንደ ድሃነቱ ድርሻውን ለሱ ብሎ ያስቀመጠ ይደርሰዋል በማንኛውም መንገድ። አቂዳውን ግን እምነቱን ይሄንን ለቅሶህን ለአቂዳ ብታረገው የተሻለ ነው። እኛ እኮ ዲናችንን አላወቅንም፣ ብናቅ ኑሮ እንደዛ አንሆንም ነበረ። ኧረ እባካችሁ አላህን እወቁ፣ አላህን ፍሩ፣ የሆነ ያልሆነውን ነገር አታምልኩ ብለን ልንመከራቸው ይገባል ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ የዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሀፊዘሁላህ ያው ሱሉስ 30 አቂዳን በተመለከተ ነው። አላህ በሰማነው አላህ ተጠቃሚ አድርገን። ይህን ደርስ በሰብር ለተከታተላችሁ share ም ላደረጋችሁ አላህ ምንዳችሁን ይክፈላችሁ እያልን እንግዲህ ይህን ደርስ ላለፋችሁት ወንድሞች ያው ከተወሰነ ደቂቃ በኋላ ሙሉን ደርስ share አደርገዋለሁ። አዳምጡት፣ በጣም ወሳኝ ነው፣ ይጠቅማችኋል።
ኢንሻአላህ በሰማነው አላህ ተጠቃሚ አድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።